ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። እዚህ ዋሽንግተን ዲሲ በመንገደኞች አውሮፕላን እና በወታደራዊ ሄሊኮፕተር መሃል በተፈጠረ የአየር ላይ ግጭት 67 ሰዎች ሕይወታቸውን ማጣታቸውን ተገልጿል። ትላንት ምሽት ላይ በደረሰ አደጋ ነው ይሄ ክስተት የተፈጸመው። እኛ በምንገኝበት በጥቂት ማይሎች ርቀት ላይ ነው ይሄ አደጋ የተፈጸመው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሊከላከሉት የሚገባ አደጋ ሲሉ መግለጻቸውም ተመልክቷል። ተመልካቾቻችን፣ በዚህም ዙሪያም ሌሎችንም መረጃዎች ይዘን ወደ እናንተ እንደርሳለን። የኢትዮጵያ ሰብአዊ መብቶች ኮሚሽን ዛሬ አዲስ ኮሚሽነር ተመድበውለታል። የኢህአዴግ ከፍተኛ ባለስልጣን የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ሆነው መሰየማቸውን ነው የተገለጸው። ይህንም እንመለከታለን። የኢትዮጵያ ትምህርት ወደ ቁልቁለት የሚወስድ አዲስ የትምህርት ፖሊሲ ዛሬ በሕዝብ ተወካዮች ምክር ቤት ጸድቋል። ከፍተኛ የሆነ ተቃውሞ እየቀረበበት ያለውና ኢትዮጵያን ሀገራዊ የመግባቢያ ቋንቋ ያሳጣል የተባለው የትምህርት ፖሊሲ ዛሬ በሕዝብ ተወካዮች ምክር ቤት መጽደቁን የተነገረው። ይህንንም አንስተን እንወያይበታለን። ሌሎች ርዕሰ ጉዳዮችም አሉ። አብራችሁ እንድትቆዩ የምንጋብዘው እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ እንዲሁም ገለታው ዘለቀ ከቦስተን በጋራ በመሆን ነው። መልካም ጊዜ። ጤና ይስጥልን ገለታው።
እግዚአብሔር ይመስገን። እንደምን አደርክ?
አዎ፣ ቀደም ሲል እንደገለጽኩት እዚህ በእኛ ባለንበት ዋሽንግተን ዲሲ አቅራቢያ፣ የዋሽንግተን ዲሲ መግቢያ ላይ በቨርጂኒያና በዋሽንግተን ዲሲ መጋጠሚያ በሆነ የፖቶማክ ወንዝ ላይ ሁለት አውሮፕላኖች፣ አንዱ ወታደራዊ ሄሊኮፕተር ነው፣ ሌላኛው የመንገደኞች አውሮፕላን ነው፣ ተጋጭተው 67 መንገደኞች ሕይወታቸው ማለፉን አሁን እዚህ ስቱዲዮ ከመግባታችን በፊት የጉዳይ የሚመለከታቸው ባለስልጣናት አሳውቋል። እጅግ አደገኛ በሆነ ሁኔታ ግጭቱ መፈጠሩን ነው መረጃዎች የሚያመለክቱት። ያሳዝናል። እንግዲህ 67 መንገደኞች ሕይወታቸው ያለፈበት ክስተት ዛሬ በአሜሪካ ትልቁ የዜና አጀንዳ ሆኖ በየሚዲያው እየተነገረ ይገኛል። በጣም የሚያሳዝን ክስተት ነው ገለታው።
አዎ፣ በጣም የሚያሳዝን ክስተት ነው። ግን ፕሬዚደንት ትራምፕ እንዳሉት ሊከላከሉት የሚገባ ነው እንግዲህ እና የቴክኒክ ችግር ነው ማለት ነው። ነገር ግን ለጠፋው ነፍስ ሁሉ በእውነት እግዚአብሔር ምሕረትን ይስጥ። በጣም ነው ያዘንኩት ስሰማ። ከባድ አደጋ ነው፣ ከባድ አደጋ ነው በእውነት ያሳዝናል በጣም።
አዎ፣ እንግዲህ ከመነሻውን ከካንሳስ ዊቺታ የምትባል ከተማ አድርጎ እዚህ ዋሽንግተን ዲሲ ሬገን ኤርፖርት መዳረሻውን ያደረገው አውሮፕላን ሊያርፍ ምናልባትም ከ2-3 ደቂቃ በላይ የለውም። ሊያርፍ ወደ ማኮብኮቢያው ዝቅ እያለ ባለበት ወቅት ላይ ነው ልምምድ ላይ የነበረ ብላክ ሆክ የሚባል የአሜሪካ የወታደራዊ ሄሊኮፕተር ጋር የተጋጨው። እንግዲህ እስካሁን ዝርዝር መረጃ ምክንያቱ አልተገለጸም። ምናልባት የመለማመጃ ሄሊኮፕተሩ ጥፋተኛ ነው የሚል ገና ብዙም ያልደረጀ መረጃ እየወጣ ነው። ሆኖም ቀረም ዝርዝሩን የሚመለከታቸው አካላት የሚናገሩት ይሆናል። እስካሁን የ27 ሰዎች አስክሬን ነው የተገኘው። ፍለጋው እንደቀጠለ ነው። እንግዲህ ምናልባት ገለታው ዋሽንግተን ዲሲ ብዙ ጊዜ መጥተህ አይተሃል። ዋሽንግተን ዲሲ እና ቨርጂኒያ ወደኛ ወዳለንበት መጋጠሚያ ላይ ያለ መካከል ላይ ያለ ወንዝ ነው የፖቶማክ River። ሙሉ በሙሉ በበረዶ የተዋጠ ነው። በጣም ቅዝቃዜው ኃይለኛ ነው። በጣም በጣም ቀዝቃዛማ የሆነ የውሃ አካል ላይ ነው እንግዲህ ሄሊኮፕተሩም አውሮፕላኑም የወደቁት። የፍለጋው አንድም አደገኛ ያደረገው ወይም አስቸጋሪ ያደረገው ቅዝቃዜው ነው። እንግዲህ ከዚህ በኋላ የሚተርፍ ነፍስ እንደሌለም ባለስልጣናት አሳውቋል። 67ቱ መንገደኞች በሁለቱም በሄሊኮፕተሩም በአውሮፕላን ውስጥም ያሉት መሞታቸውን የተገለጸው 27ቱ ተገኝተዋል። ፍለጋው ይቀጥላል ብለዋል። ያው አሜሪካ በጉዳዩ ላይ ከፍተኛ የሆነ ምርመራ የሚያደርግ አካል ሰይማ ምርመራ እያደረገ ይገኛል። እንግዲህ ያው እናንተም እንደገለጽከው ለሟቾች ቤተሰቦች መጽናናትን እንመኛለን ማለት ነው። ወደ ሀገራችን ጉዳዮች እንምጣ። ገለታው፣ የኢትዮጵያ ሰብአዊ መብት ኮሚሽን አዲስ ኮሚሽነር ተሾመለት። ኮሚሽነር ብርሃኑ አዴሎ የኢህአዴግ ከፍተኛ ባለስልጣን የነበረ የካቢኔ ጉዳዮች ኃላፊ የኢትዮጵያ የሰብአዊ መብት ኮሚሽን ኮሚሽነር ሆኖ ተሰይሟል። የኢትዮጵያ የሰብአዊ መብት ኮሚሽን በማህበራዊ ሚዲያ ላይ ያጋራሁትን ነው ማካፍል። የኢትዮጵያ የሰብአዊ መብት ኮሚሽን ዛሬ ተገንዞ ተቀብሯል።
የሰብአዊ መብት ደፍጣጭ፣ በብዙ የሰብአዊ መብት ጥሰቶች ከሚጠቀሰው ኢህአዴግ ጋር አብሮ የሰራ፣ በግሉም በተመሳሳይ ወንጀሎች ስሙ ከፍ ብሎ የሚነሳው ብርሃኑ አዴሎ የሰብአዊ መብት ኮሚሽን ኮሚሽነር ሆኖ ሲመጣ አብይ አህመድ ይህንን ተቋም ለማዳከም ቀደም ሲል የጀመረው እንቅስቃሴ ነበረ። የዛ ማሳረጊያ ሆኖ ዛሬ በይፋ ተገልጿል። ኮሚሽነር ብርሃኑ አዴሎ ይህንን ኮሚሽን ይዞ ወደ ገደል እንደሚያስገባው ይጠበቃል። ነገሩ አክትሟል። ምንም ሊመጣ የሚችል የተሻለ ነገር እንደሌለ ብዙዎች ሀዘናቸውን በመግለጽ ነው ዛሬ ይህንን ዜና ሲከታተሉ የነበሩት። እንዴት አየኸው? በርካታ የሰብአዊ መብት ድርጅቶችን ፍቃዳቸውን ነጥቆ ዘግቷቸዋል። የተለያዩትን በቅርቡ በርካታ ዓለም አቀፍ ተቋማትም ይህንን በውግዘት ሲያቀርቡ ነበረ። አብይ ጆሮ ዳባ ልበስ ብሎ እነዛን ተቋማት እንዲዘጉ አድርጎ ቀጥሏል። አሁን የቀረው በራሱ በመንግስት በጀት የሚንቀሳቀሰው ነገር ግን ባለፉት 5 ዓመታት ጠንካራ የሆነ ተቋም መመስረት የተቻለ፣ የመንግስትን ጉድፎች እግር በእግር እየተከታተለ በማጋለጥ በስሙ ልክ እየተንቀሳቀሰ የነበረው የኢትዮጵያዊ የሰብአዊ መብት ኮሚሽን ዛሬ እንግዲህ መርዶን የተሰማው ማለት እንችላለንና አብይ በዚህ በኢትዮጵያ ውስጥ ምንም አይነት የሰብአዊ መብት ተቋማት እንዳይኖሩ በማድረግ ዛሬ የመጨረሻውን ጭንብሉን አውልቆ ነው ለኢትዮጵያ ሕዝብም ለዓለም ሕዝብም የታየው። ገለታው ምን ማለት ትችላለህ?
እንግዲህ አንድ ትልቅ ስዕል አለ። ያ ትልቅ ስዕል ምንድን ነው? ሰብአዊ መብት የሚባለው በኢትዮጵያ ውስጥ ሰብአዊ መብት የሰው ልጆች መብት ሹመት ነው። እንግዲህ ለሱ ነው ሹመቱ የተሾመለት ይሄ ሰው ነው። እና እንዳልከው ይሄ ሰው በአቶ መለስ ዜናዊ ጊዜ በዚሁ ኮሚሽን ሲከሰስ የነበረ ሰው ነው። በዚሁ ኮሚሽን በብዙ ወንጀሎች ሲከሰስ የነበረ ሰው ነው እና ዛሬ እንግዲህ ይሄ ሰው ይህንን ኮሚሽን ሊበቀል መጥቷል ማለት ነው ኮሚሽነር ሆኖ። እና በጣም ያሳዝናል፣ በጣም ያሳዝናል። ልክ አለው መቼም አንዳንድ ጊዜ ለምናደርጋቸው ነገሮች ባናምንበትም የሆነ ልክ አለው እና አብይ totally ጭንብሉን አውልቀዋል። ከዚህ በፊት በተወሰነ ደረጃ ለማታለል ይሞክር ነበረ፣ ለማስመሰል ይሞክር ነበረ። አሁን totally አውልቆ የፊት ለፊት እየተጋፈጠ ነው ያለውና ተቋማቶቻችን በሙሉ ፈርሰዋል። ባለፈው ጊዜ ሀገር እያፈረሰ ነው ይሄ ሰውዬ ስንል አንዳንዶቹ ማሳያዎቻችን ኢሰመጉን ሲዘጋ፣ የኢትዮጵያ ሰብአዊ መብት ጉባኤ ሲዘጋ ሀገር ማፍረስ ማለት ይሄ ነው፣ ተቋማትን ነፃ ገለልተኛ የሆኑ ተቋማትን መዝጋት ማፍረስ ነው ብለን ነበረ እና እንደው አንተ ነህ ታስታውሳለሁኝ ይሄ ሰብአዊ መብት ኮሚሽን ወይ ይፈርሳል እንጂ እንዴት ሊቀጥል ይችላል እያልን ነበረ። እና ሁለት አማራጭ ነበር የነበረ፣ ወይ ማፍረስ ነው ወይም ደግሞ እንደዚህ አይነት ሰው አምጥቶ ሙሉ በሙሉ በቁጥጥር ስር ማዋል ነው። ዶክተር ዳንኤል በነበሩበት ጊዜ በጣም ያስቸገረ ተቋም ነበር የሆነው። ዶክተር ዳንኤል እኔ አውቀዋለሁ በግል፣ ያው በግል ማለቴ በዚሁ በዛ ባልደራስ በነበርኩበት ጊዜ ብዙ ሰው ይታሰርብን ስለነበረ አገኘው ነበር እና የሚያዝ ሰው አልሆነም ነበር። እሱ በጣም የሚያስገርም ነገር የሰራው አንዱ ትልቁ ስራ ይህን የኢትዮጵያ ሰብአዊ መብት ኮሚሽንን በከፍተኛ expert ኦች አጠናክሮት ነበር። በጣም ጥሩ ጥሩ caliber ባላቸው ሰዎች፣ እውቀት ባላቸው ሰዎች አጠናክሮት ነበርና በቀላሉ የሚገፋ አልሆነም። ስለዚህ እንደዚህ አይነት ሰው አምጥቶ ይህንን ተቋም መደርመስ ነው፣ ማፍረስ ነው። ከዛ በኋላ እንግዲህ ተደምሮ የአብይ አጨብጫቢ totally ይሆናል ማለት ነው። እንደ ሀገር ስናየው ቅድም ያነሳነው ትልቁ ነገር መሳይ፣ የሚያሳዝነው ነገር ሰብአዊ መብት የሚባለው ነገር ገለልተኛ ነው፣ ከፖለቲካ ውጭ ነው መሆን ያለበት። በተወሰነ ደረጃ impartial ሆኖ የመንግስትንም የሌላው ተቃዋሚውንም ያንንም ያንንም ሀይ እያለ ሰብአዊ መብት ከፍ እንዲል ነው መታገል ያለበት እና ይህንን ተቋም totally አፍርሶታል ማለት ነው። ይሄ ፓርላማም በታሪክ ተጠያቂ ነው የሚሆነው በእውነት እንደዚህ አይነት የኢህአዴግ ሰው እንዲህ አይነት ወንጀል በዚሁ ኮሚሽን ሲከሰስ የነበረ ሰው እኮ ነው። በጣም የሚያስገርም ነገር መሰለኝ። በዚሁ ኮሚሽን ሲከሰስ የነበረን ሰው አምጥተው ሾመው የኢትዮጵያን ሰብአዊ መብት ጭላንጭል ሙሉ በሙሉ አዳፍነውታል እና ቅድም ያነሳኸው ቃል ይገልጸዋል። Totally ተገንዞ ተቀብሯል። እንግዲህ ትግላችንን ማጠናከር ነው ያለብን። እነዚህ የፈረሱ ተቋሞቻችን እንደገና ለመገንባት ትግላችን መጠናከር ነው ያለበት የሚመስለኝ መሳይ።
እንዳልከው ነው ገለታው፣ በርካታ expert ኦችን አቅም ያላቸው ሰዎችን ወደ ኮሚሽኑ በማምጣት እውነት ለመናገር የልፋታቸውን ያህል ውጤት አመጡ ባንልም፣ በርካታ ክፍተቶች ቢኖርባቸውም ቀደም ሲል የነበሩት ከዳይሬክተሩ ከዶክተር ዳንኤል ጀምሮ እነ ራኬብ፣ ሌሎችም የኮሚሽኑ ከፍተኛ ኤክስፐርቶች የሰሩት ስራ በታሪክ ምንጊዜም ሲያስመሰግናቸው የሚኖር ነው። ሌላው ቀርቶ ዶክተር ዳንኤል ባለፈው ሐምሌ ወር ነው ያው በሁለተኛ ዙር እንደማይቀጥል የስልጣን ዘመኑ እንዳበቃ ገልጾ ከኮሚሽኑ መለየቱን ያሳወቀውና በዛን ጊዜ ጀምሮ እስካሁን ድረስ በተጠባባቂ ኮሚሽነርነት እየሰራች ያለችው ራኬብም ቀላል የሚባል አይደለም። ባለፉት 3-4 ወራት እንዲወጡ የተደረጉ ሪፖርቶችን፣ የተደረጉ ምርመራዎችን ስናይ እሷ ራኬብ ትቀጥል ይሆን ብለን ሁሉ ተመኝተንም ነበረ። ምክንያቱም በዛ ልክ በነበረው ባመጣጡ ባለፉት 5 ዓመታት በነበረው አይነት ነበረ ባለፉት 3 ወራትም የቀጠለው። ስለዚህ ተመሳሳይ የሆነ leadership፣ ተመሳሳይ የሆነ አመራር አሁንም አለ የሚል የተወሰነ መጽናኛ ነገር ነበር። ግን አብይ አህመድ የፈለገው ይህንን ቦታ የካድሬዎች መፈንጫ ነው ማድረግም የፈለገው። እንግዲህ በነ ዳንኤል የመጣበትን ጦስ ከተለያዩ የብልጽግና ሰዎች፣ በተለይ የኦሮሚያ ብልጽግና ሰዎች አብይ ላይ አንድም የሚያቀርቡት ስሞታ ይህንን ነው። ይህን ሰውዬ አባረው ነው፣ ዶክተር ዳንኤልን አባረው ይሉት ነበረ። ኢትዮጵያ በእንደዚህ አይነት ሁኔታ ነገሮች በቁጥጥር ስር ባላደረግንበት ሁኔታ፣ እዚህም እዛም ጽንፈኞች በተፈለፈሉበት ሁኔታ እንዲህ አይነት የሰብአዊ መብት ኮሚሽን አያስፈልግም፣ ስለዚህ ይህን ሰውዬ ዝም ብለህ ለቀቅከው የሚል ወቀሳ ከራሱ ከኦሮሚያ ብልጽግና በሰፊው እንዲመጣ እንደነበረ አብይም ይፈልገዋል። በእርግጥ ግን በጣም ከፍተኛ የሆነ ጫና እንደነበረ ነው የምናስታውሰው። ያው በመጨረሻው ሰዓት ያው እሱም ጭንብሉን አውልቆ በፊት መነሻ ላይ ገና ወደ ስልጣን ሲመጣ አብይ አህመድ ትንሽ ዲሞክራት ለመምሰል፣ ትንሽ ለውጥ ለማምጣት ሰውየው ምልክት አሳየ ብለን ነጥብ እንድንሰጠው ያደረገው አንድም የሰብአዊ መብት ኮሚሽን ዶክተር ዳንኤልን፣ በምርጫ ቦርድ ብርቱካን ሚደቅሳን፣ በጠቅላይ ፍርድ ቤት ዳኛ እንደዚሁ ሌላ ገለልተኛ ሰው አደረገ ብለን ነበረ እንደው ተስፋ የሰጠ ነው። ወዲያውኑ ነው ሁሉንም ተስፋ ራሱ እየቀረጠፈ በመጨረሻም የቀረችው አንድ ቦታን ብርሃኑ አዴሎ እንዲሰጥ ተደርጓል። ምን አይነት ሰብአዊ መብት ኮሚሽን ይሆናል ብለህ ትጠብቃለህ? ታስታውስ እንደሆነ በህወሓት ኢህአዴግ ጊዜ የነበረው በዶክተር አዲሱ ገብረ እግዚአብሔር የሚመራው የስርዓቱ ጠባቂ ነበር የነበረው። የሰብአዊ መብት ጠባቂ ሳይሆን የስርዓቱ ተከላካይ፣ በየእስር ቤቱ እየሄደ እስረኞች ተንገላታን፣ ግፍ ተፈጸመብን፣ ተገረፍን፣ ተደበደብን ሲባል እየገለበጠ አያያዛቸው ጥሩ ነው፣ በእስር ቤት ያሉት እንደዚህ ነው እያለ የስርዓቱን ገጽታ ሲሸፍን የነበረ ነበር የኢትዮጵያ የሰብአዊ መብት ኮሚሽን። አሁንን በብርሃኑ አዴሎ በኩል የሚመጣው የሰብአዊ መብት ኮሚሽንም ተመሳሳይ እንደውም የከፋ የሰብአዊ መብት ኮሚሽን ሆኖ እንደሚመጣ ይጠበቃል። ከዚህ የተለየ ነገር እንጠብቅ ይሆን ገለታው?
አንጠብቅም መሳይ፣ አንጠብቅም። አሁን ይሄ ሰው ውሎ ባደረ ቁጥር አብይ አህመድ በከፍተኛ ወንጀሎች ውስጥ እየገባ እየገባ እየጠለቀ እግሩ እየጠለቀ እየጠለቀ የመጣ ሰው ነው እና ይሄ ሰው የሚከሰውን ተቋም አይፈልግም። የሚከሰው ተጠያቂ የሚያደርገውን ተቋም አይፈልግም። ብዙዎችን ተቋሞች የዘጋው ለዛ አሁን እነዚህ የኢሰመጎ መዘጋት እና ከእሱ ጋር ተያይዘው ሌሎች አራት የሰብአዊ መብት ላይ የሚሰሩ ተቋማት መዘጋት፣ አነስተኛ ደግሞ ሌሎች የሲቪክ ድርጅቶች በተለይ በዴሞክራሲ ላይ በሰብአዊ መብት ላይ የሚሰሩ ተዘግተዋል ብዙ። እና እነዚህ የሚያመላክቱት ምንድን ነው? ይሄ ሰው የሚጠይቀው እንዳይኖር እየዘጋ፣ በሮችን እየዘጋ፣ ምንጮቻችንን እየደፈነ እየደፈነ የመጣ ነው። የሽግግር ፍትሁንም እኮ ያየን እንደሆነ እኮ በጣም holistic መሆን አለበት approach ኣችንን። ብዙዎችን ያጠፋፋቸውን አንድ ላይ ነው ማየት ያለብን የምንለው እኮ የሽግግር ፍትህ ተብሎ የትግራይ ጦርነት፣ ሰሜኑ ጦርነት ካለቀ በኋላ እንዴት እንዴት አድርጎ አወለካክፎ እንዳቋቋመው እኮ ወደኋላ ማየት መቻል አለብን። መሳይ፣ ምንድን ነው ያደረገው? ሀሳቦች መጡ። Expert ኦች ምን አሉ? ይሄ የሽግግር ፍትህ የሚቋቋም ከሆነ ገለልተኛ ይሁን፣ ገለልተኛ ፍርድ ቤት ይቋቋም፣ expert ኦች ከዓለም አቀፍ community ው እና ከኢትዮጵያም hybrid የሆነ፣ ምክንያቱም ወንጀሉ ሰፊ ነው፣ የማንነት የተደበላለቀ ነገር ስላለው ከዓለም አቀፍ community ውም ከኢትዮጵያም ዳኞች ይሁኑና አንድ ገለልተኛ ፍርድ ቤት ይቋቋም ሲባል አይሆንም ብለው እነ ጌዲዮን ምን አደረጉ? ራሱ በዚህ በመደበኛ ችሎት ሆኖ አንድ ክፍል ይሰጠው፣ ለብቻው አንድ ክፍል ተሰጥቶት በመደበኛ ችሎት ይታይ ብለው ሽምድምድ አደረጉት፣ አበላሹት። ለምን? ተጠያቂነት እንዳይመጣ፣ ተጠያቂነት ወደ እነሱ እንዳይመጣ፣ ከነሱ ቁጥጥር ስር ውጭ እንዳይሆን።
እነሱ በ remote control የሚቆጣጠሩት እንዲሆን አድርገውታል እና ከሸፈ ማለት ነው። ምክክር ኮሚሽኑን እንደዛ አድርገውታል። እነሱ ቁጥጥር እንዳይወጣ እሱ ብቻ ነው ተመቸኝ የሚል ተቋም ደግሞ እስካሁን ድረስ፣ ምክንያቱም አብሮ በደንብ ስለሚሰራ ማለት ነው። እና ይህ ሰብአዊ መብት ኮሚሽንም ትንሽ አስቸገረ ባለፉት ጊዜያት። በተለይ አሁን ዶክተር ዳንኤልም ከሄደ በኋላ ተተክተው የነበሩት ወይዘሮ ራኬብ፣ ዶክተር ራኬብ ናቸው አይደለም? እሳቸውም እንደዚሁ ውጋት ሆኑበት። ስለዚህ ምን አለ፣ ተሰበሰበና ካቢኔው ለምን ብርሃኑ አደሌን አናመጣውም? እሱ እኮ ከዚህ በፊት እንደውም ይሄ ኮሚሽን ሲከሰው ነበር፣ ጥሩ አድርጎ ይበቀለዋል፣ በቁጥጥራችን ስር እናደርገው ይህን ተቋም ተብሎ አንድ ራሱን የቻለ የመንግስት ተደማሪ ደጋፊ አካል አድርገው ፈጠሩት ማለት ነው ዛሬ። ስለዚህ የኢትዮጵያ ሕዝብ ይሄ ሰብአዊ መብት የሚባል ነገር ጠባቂ የለውም ማለት ነው። ድምፅ የለውም ማለት ነው። ድምፆች በሙሉ ተዘጉ ማለት ነው። ስለዚህ ነው አይ ትግሉ መራራ እየሆነ አንዳንድ ሰው አሁን ኢትዮጵያ ውስጥ ያለው ትግል ለምንድን ነው ወደ ትጥቅ የሚያዘነብለው ይላሉ። ምን ያደርግ? በቃ እነዚህ ተቋማት በሙሉ ተዘጉ እኮ፣ ሰላማዊ የሆኑ እንቅስቃሴዎችን በሙሉ ይደፍናቸዋል። ስለዚህ የሰው ልጅ የመጨረሻውን አማራጭ እያነሳ ወደ ትጥቅ ይገባል ማለት ነው። እና ዛሬም አብይ አህመድ ያረጋገጠው ይህንን ነው ይመስለኝ መሳይ፣ ዜጎች የበለጠ ሌሎች አማራጮችን ፈልገው እንዲታገሉት እየገፋቸው እንዳለ ነው የሚያሳየው።
እንግዲህ የኢትዮጵያ የሰብአዊ መብት ኮሚሽን አጭር የህይወት ታሪክ እንደገና ከ5 ዓመት በፊት ተወለደ። በትጋት በታሪኩ በትጋት እንደው በሚገባ ልክም ባይሆን በአቅሙ የተወሰኑ የሰብአዊ መብት ጥሰቶችን በማጋለጥ በመልካም ስም ለ5 ዓመታት ከቆየ በኋላ በዛሬው ዕለት ሞቶ የቀብር ስነ ስርዓቱ ተፈጽሟል። አጭር የህይወት ታሪኩ ይሄ ነው። ከዚህ በኋላ የሰብአዊ መብት ኮሚሽን የሚባል አይኖርም። በተለይ ብርሃኑ አዴሎ የሚባል ይሄ ሰውዬ በነገራችን ላይ ገለታው ከእኚህ ከህዝብ ተወካዮች ምክር ቤት አሁንም ካሉት ከዶክተር አሸብር ወልደ ጊዮርጊስ ጋር ከፍተኛ የሆነ ፍጥጫ ውስጥ የገባ፣ የሁለቱ መራኮት፣ የሁለቱ ፍጥጫ አንድ ወቅት ላይ ሰፊ የዜና ሽፋን ያገኝ ነበረ። በተለይ ሁለት ጋዜጦች ነበሩ። አንደኛው የአንደኛው ደጋፊ፣ አንደኛው የአንደኛው ሆነው የሁለቱ ፍጥጫ ብቻ አካባቢውን የዜና መድረኩን በሙሉ ወሮት እንደነበረ አስታውሳለሁ። በወቅቱ ዶክተር አሸብር ወልደ ጊዮርጊስ ወደ ያው ሁለቱም መገኛቸው ቦንጋ ነው፣ ደቡብ ኢትዮጵያ። የዛ አካባቢ ማህበረሰብ የአቤቱታ ፊርማ ተፈራርሞ ለጠቅላይ ሚኒስትር ጽህፈት ቤት አስገብቶ ነበር። ይሄ ሰውዬ የሚፈጽመው በደል፣ በተለይ ይሄ ብርሃኑ አዴሎ ከፍተኛ የሆነ ሙሰኛ ነው። በጣም ከፍተኛ የሆነ የአቅም ችግር ያለበት ነው። ይሄ የብሔር ኮታን ታኮ ነው ወደዛ ወደ ላይ የወጣውና ጠቅላይ ሚኒስትር ጽህፈት ቤትም የገባው። ይሄን ሰውዬ አምጥተህ አሁን የሰብአዊ መብት ኮሚሽን ስታደርግ አላማ አለ። ለምን ይህን ኮሚሽን እንደፈለግከው? አንደኛ ታሪኩን ማዋረድ ነው። ከዚህ በኋላ የሰብአዊ መብት ኮሚሽን ለ5 ዓመታት የሰራውን ያንን ወርቃማ ታሪክ በዜሮ ማባዛት ነው የተፈለገው። ሁለተኛ ከዚህ በኋላ አንድ መንግስትን ኃጢአት የሚናገር ሰብአዊ መብት ኮሚሽን እንዳይሆን አፉን ጥርቅም አድርጎ የሚዘጋ ኮሚሽን ነው የሚያደርጉት። ከዚህ በኋላ እና አብይን የሚናገር አይኖርም። ምናልባት እንደኛ አይነት ሚዲያ ተፍጨርጭሮ የሆኑ ነገሮችን አግኝቶ ካላወጣ በስተቀር በሰብአዊ መብት ደረጃ ይሄ ገለልተኛ ሆኖ ቦታው ድረስ ሄዶ ምርመራ አድርጎ ነገሩን የሚያጋልጥ ተቋም ከዚህ በኋላ አበቃ፣ አክትሟል በዛሬው ዕለት። ስለዚህ አዴሎ ማነው ብርሃኑ አዴሎ ነገ ከነገ ወዲያ እየወጣ የአብይ አህመድን አገዛዝ ጻድቅነት ከመናገር ያለፈ ምንም ሊያደርግ እንደማይችል ከወዲሁ ይህንን መረዳት ያለብን ይመስለናል። የምንጨምረው ከሌለም ወደ ሌላው ዛሬ በሕዝብ ተወካዮች ምክር ቤት ወደ ጸደቀው የትምህርት ጉዳይ እናልፋለን። ገለታው።
ይሄ ተቋም ይፈርሳል። እንግዲህ በተለይ ውስጡ ዶክተር ዳንኤል ሰብስበዋቸው የነበሩ እነዚህ expert ኦችም ይለቃሉ። የምናውቃቸው በጣም እንደዚህ ከዚህ ሰው ጋር አብረው አይሄዱ፣ በምንም አይነት ሊሄዱ አይችሉም መሰለኝ። ስለዚህ ይፈርሳል ማለት ነው። ያሳዝናል። አብይ አህመድ እግዜር የለ ነው የምለው። ምክንያቱም እንደነዚህ አይነት ተቋማት ዘመን ተሻጋሪ መሆን አለባቸው። መሳይ፣ በጣም ብዙ ነገር ብናጠፋ አንዳንድ ምልክቶቻችንን ሁሉ ማጥፋት ያሳዝናል። በእውነት ኢሰመጎ ሲዘጋ ይሄ ነው የተሰማኝ። ኢሰመጎ የሚገባውን ሁሉ ሰርቷል ብዬ ለማጨብጨብ ሳይሆን ግን ምልክት ነው፣ ጅማሮ ነው። በኢትዮጵያ ታሪክ ውስጥ፣ በኢትዮጵያ የዴሞክራሲ ታሪክ ውስጥ መጀመሪያ ነው። የኢትዮጵያ ሰብአዊ መብቶች ጉባኤ ማለት ነው። ተዘጋ፣ ተዘግቶ ቀረ በቃ።
እና ኢትዮጵያውያን በተለይ ምሁራን ዝም አትበሉ፣ ተሰባሰቡ። ብዙ ጊዜ የምናነሳው የህብረተሰብ ቁጣ መነሳት መቻል አለበት። Expert ኦችም እዛው አሁን እዚህ የኢትዮጵያ ሰብአዊ መብት ኮሚሽንም ውስጥ ያላቸው expert ኦች ስትለቁም ይህንን ችግር እያጋለጣችሁ አጋልጣችሁ እንደዚህ አይነት ሰው የማይመጥን ሰው ጋር አብረን መስራት አንችልም ብላችሁ እያጋለጣችሁ መልቀቅ ነው። እንግዲህ ትግላችን መቀጠል ነው ያለበት። እንግዲህ ብዙ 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 ስራ ነው የሚጠብቀው ከዚህ በኋላ መሳይ፣ አዲስ ለውጥ ሲመጣ ብዙ ጅምሮች ስለፈረሱ ከባድ ስራ ይጠብቀናል ኢትዮጵያውያን።
ገለታው፣ ዛሬ በህዝብ ተወካዮች ምክር ቤት ከተሰሙት አንዱ ደግሞ ምንድን ነው የትምህርት ፖሊሲ ረቂቁን ማጽደቅ ነው። ከፍተኛ ተቃውሞ ሲቀርብበት የነበረው በተለይ የትምህርት ባለሙያዎች፣ በትምህርት ዙሪያ የተሰማሩ expert ኦች ከፍተኛ ተቃውሞ ሲያቀርቡበት የነበረው፣ እዚህ በአሜሪካ የሚገኙ በተለያዩ ዩኒቨርሲቲዎች ውስጥ የሚያስተምሩ የትምህርት ባለሙያዎች የሆነ አንድ ኮሚቴ አቋቁሞ ሁሉ ለፕሮፌሰር ብርሃኑ ነጋ የአቤቱታ ደብዳቤ ሁሉ ያቀረቡበት፣ ይሄ ነገር እንዳይጸድቅ ባካችሁ የኢትዮጵያ ሕዝብ ጩኸታችሁን አሰሙ ተብሎ ከፍተኛ የሆነ ተቃውሞ ሲደረግበት የነበረው የትምህርት ፖሊሲ በዛሬው ዕለት መጽደቁን ነው የሰማነው። ይሄ የትምህርት ፖሊሲ ኢትዮጵያ ሀገራዊ የመግባቢያ ቋንቋ፣ አንድ ሀገራዊ የመግባቢያ ቋንቋ እንዳይኖራት የሚያስረግጥ፣ በእርግጥ እስካሁንም ነበር፣ አሁን ግን በሕግ ጸድቆ ፖሊሲ ሆኖ የሚወጣበት ሁኔታ ነው ዛሬ የታየውና ይሄ ለኢትዮጵያውያን ትልቅ መርዶ ነው። ኢትዮጵያ እንደ አንድ ሀገር እንድትቀጥል በሀገራዊ የሆነ መግባቢያ ቋንቋ ኖሮ ዜጎቿ አንድ በጋራ የሚግባቡበት ቋንቋ ኖሯቸው ሌላውን ቋንቋ መስፋፋት የሚችልበት ግን አንድ ሀገራዊ ቋንቋ ኖሯቸው ሀገር የሚገነቡበትን እድላቸውን ዛሬ ያመከነ ፖሊሲ ነው የጸደቀው። ገለታው፣ ዝርዝሩን ተመልክተው ከሆነ እንግዲህ ይህ ሀገራዊ የመግባቢያ ቋንቋን የሚያሳጣው የትምህርት ፖሊሲ በፕሮፌሰር ብርሃኑ ነጋ የስልጣን ዘመን ነው የጸደቀው። በእርግጥ እሱ አርቅቆ ያመጣው ባይሆንም የረቀቀው ቀደም ሲል በነበሩት የትምህርት expert ኦች እንደሆነ ይነገራል። ያው ቀጥታ ፖለቲካው የተጫነው ፖሊሲ ነው የረቀቀው። በተለይም አብይ አህመድ ወደ ስልጣን ከመጣ በኋላ በነመለስ ዜናዊ ጊዜ ያልነበሩ አዳዲስ ሀሳቦችን አምጥቶ ያካተተበትና ፍጹም ዘረኛ የሆነ በትምህርት ፖሊሲ ውስጥ ኢትዮጵያ ተከፋፍላ ኢትዮጵያውያን እንደ ባቢሎን ዘመን የማይግባቡበት ጊዜ መምጣቱን የሚያሳይ ያንንም መርዶ የሚያረዳ ፖሊሲ ነው የረቀቀውና ያንን ለማጸደቅ ብዙ ጊዜ ወስዶባቸው ነበር። ዛሬ ተሳክቶላቸው በሕዝብ ተወካዮች ምክር ቤት እንዲጸድቅ አድርገውታል። ገለታው፣ እንዴት አየኸው?
ብዙ ባንሸበር ጥሩ ነው። ዝም ብሎ ይሄ ሊወድቅ ዋዜማ ላይ ያለ መንግስት የህግ የማያወጣው አዋጅ የለም፣ የማያጸድቀው አዋጅ የለም። ነገር ግን ሊቀጥሉ አይችሉም እነዚህ መሳይ። በመጀመሪያ ደረጃ የዚህ የቋንቋ ፖሊሲ ጉዳይ እኮ የምክክር ጉዳይ ሆኗል። ምክክር የሚባለው ኢትዮጵያ ያስፈልጋታል፣ ብሔራዊ ምክክር ያስፈልጋታል የተባለበት አንዱ ምክንያት አንዱ የቋንቋ ጉዳይ ነው። እንግዲህ የባንዲራ፣ የህገ መንግስት ምን ከምንላቸው ውስጥ አንዱ የቋንቋ ጉዳይ ነው። ቋንቋ አያያዛችን ትክክል አይደለም። 80 በላይ የሚሆኑ ብሔር ያለባት ሀገር ናት እና ይህንን ብዝሃነትንም ታሳቢ ያደረገ ደግሞ horizontally ደግሞ ዜጎች የሚገናኙበትንም ደግሞ ታሳቢ ያደረገ የቋንቋ ፖሊሲ ያስፈልጋል እና እሱ አንድ ከባድ የምክክር አጀንዳ ነው። አንድ በኩል የምክክር ኮሚሽን እኮ ብለው አቋቁሞ ደግሞ እዛ እንመካከርበታለን ይሉሃል። በሌላ በኩል ደግሞ እንደፈለጋቸው አዋጅ ያወጣሉ እና ይሄ ጉዳይ ከኋላ political እንትን አለው፣ political motive አለው። በመሰረቱ በ1986 ነው ዶክተር ጫኔም ሲናገሩት ሰማው ዛሬ ፓርላማ ላይ፣ የትምህርትና ስልጠና ፖሊሲ የሚባል በወጣበት ጊዜ አማርኛ እንደ አንድ የትምህርት አይነት በሁሉም አካባቢ እንዲሰጥ የሚል ህግ ወጥቶ ነበረ። በኋላ ምንድነው የሆነው? የሚኒስትሮች ምክር ቤት ይሄ ሁላችንም የምናውቀው ነው፣ የቅርብ ጊዜ ነው። 80ኛ መደበኛ ስብሰባው ላይ ነው መሰለኝ ነው አምስት ቋንቋዎች አጸደቅ። አማርኛ፣ ኦሮምኛ፣ ትግርኛ፣ ሶማልኛ፣ አፋርኛ እነዚህ የፌዴራል ቋንቋዎች ናቸው የሚል ድንገት ተነስቶ አጸደቀ። እንግዲህ ይሄ በአንድ በኩል ህገ መንግስቱንም የሚጻረር ነው። ህገ መንግስቱ article 5 አንቀጽ 5 ላይ አማርኛ የፌዴራል የስራ ቋንቋ ነው ነው የሚለው እና ዛሬ ሲናገሩ
ምናልባት ገለታው በዚህ ጉዳይ ላይ ብዙ ሙከራዎችን ይሄ ሕግ እንዳይጸድቅ ከፍተኛ ጥረት ሲያደርጉ የነበሩ እዚህ በአሜሪካ የሚገኙ ምሁራን እንደነበሩ ቀደም ሲል ገልጬላለሁ። ከፍተኛ ጥረት አድርገዋል። ደብዳቤ ለሚኒስትሩም ለተለያዩ አካላትን በመጻፍ የተለያዩ ውይይቶችን በማድረግ ይህ ሕግ እንዳይጸድቅ ከፍተኛ ጥረት ሲያደርጉ የነበሩ ኢትዮጵያውያን ምሁራን ነበሩ። ከነዚህ ምሁራን መሀል ዶክተር አዳነ ካሳን መስመር ላይ አግኝቻቸዋለሁ። ዶክተር አዳነ ይሰማል?
ይሰማኛል።
እንግዲህ ዛሬ ለእናንተም ለመላው የኢትዮጵያ ሕዝብም ጥሩ ቀን አይደለም። የጸደቀው የትምህርት ፖሊሲ ከፍተኛ የሆነ ችግር የሚፈጥር እንደሆነ አስቀድማችሁም ስትናገሩ ነበር። እስቲ እንደው ለተመልካቾች ግንዛቤ ምንድን ነው ሕጉ? ምንስ ነበር ስትቃወሙ የነበረው?
እንግዲህ ምንድን ነው ይሄ በትምህርት ፖሊሲው ነው የሚጀምረው። የኢትዮጵያ የትምህርት ፖሊሲ በ1986 ወጥቶ የነበረው ኢህአዴግ እንደመጣ አማርኛ ለአገራዊ መግባቢያ ቋንቋነት በየትምህርት ቤቶቹ ሊሰጥ እንደሚገባ በትክክል ይደነግግ ነበር። እንደ አንድ የትምህርት አይነት እንግዲህ ሁሉም በአፍ መፍቻ ቋንቋቸው የመማር መብት አላቸው። ግን በተጨማሪ በሀገር ውስጥ ለመግባባት እንዲቻል፣ ከቦታ ቦታ ሲንቀሳቀሱ መግባባት እንዲቻል አማርኛ ቋንቋ ያስፈልጋል የሚል ነበር የመጀመሪያ የትምህርት ፖሊሲ። እና አሁን ቅርብ ጊዜ የተጠናው የትምህርት እና የስልጠና ፍኖተ ካርታ የሚባለው መጀመሪያ ባለሙያዎቹ እንዳውም አማርኛ በአግባቡ እየተሰጠ አይደለም እና ልጆቹ እየተግባቡ አይደለም፣ ወደ ዩኒቨርሲቲ ሁሉ ሲመጡ የመግባባት ችግር አለባቸው እና አማርኛ ተጠናክሮ መሰጠት እንዳለበት ነው ባለሙያዎቹ ጥናት recommend እንዳደረገው። ግን ያንን አንዳንድ የጎሳ ፖለቲካ የሚከተሉ ሰዎች ስለተቃወሙ ብቻ ያን ነገር ገልብጠው አይ ክልሎቹ ወላጆች የፈለጉትን መርጠው ማስተማር ይችላሉ ከፌዴራል ቋንቋዎች ነው የሚለው። በኋላ ያን ወደዛ ቀየሩት። ከፌዴራል ቋንቋዎች የፈለጉትን መርጠው ይማሩ የሚል እንትን አመጡ እና የእኛ መከራከሪያ ነጥብ ምንድን ነበር? አንደኛ ባለሙያዎቹ ካጠኑት ጥናት ተቃራኒ ነው። ሁለተኛ ራሱ የኢትዮጵያ መንግስት ህገ መንግስቱ የፌዴራሉ የስራ ቋንቋ የሚለው አንድ አማርኛም ብቻ ነው። ሌላ የፌዴራሉ የስራ ቋንቋ እስካሁን የለም። ስለዚህ ከፌዴራል የስራ ቋንቋዎች ውስጥ የሚል ነገር ራሱ ስህተት ነው፣ ከህግ ጋር የሚጻረር ነው እና ያ መሆን የለበትም ብለን ነበር። እንደፈለጉ አድርገው ያው የትምህርት ፖሊሲውን አጸደቁት። በፕሮፌሰር ብርሃኑ ፊርማ ወጣ። በጣም በሚያሳዝን ደረጃ ለሚኒስትሩ ሁሉ ያን ነገር እንዳውቀው አድርገን ነበር፣ ግን ሊሰሙ አልፈለጉም። አሁን እንደገና ደግሞ ህግ አድርገው ሊያወጡት ሲሉ የ online petition ሁሉ አዘጋጅተን ለፓርላማ ሁሉ ደብዳቤ ልከን ለትምህርት ሚኒስትሩም ደብዳቤ ልከን እባካችሁ ይሄ ነገር ሊታሰብበት ይገባል፣ በህዝብ መካከል ያለውን ድልድይ እየቆረጣችሁ ነው፣ እባካችሁ ብለን ማሳሰቢያ ሁሉ ልከናል። Online petition ከ300 ሰው በላይ የፈረመበት አለ። Still ማንም ገብቶ ሊያየው ይችላል። እና አሁን ምንድን ነው የሚሉት? ወደፊት ህገ መንግስቱ የፌዴራል ቋንቋዎች ብሎ ከሚመርጣቸው ውስጥ እየተመረጠ እንግዲህ ምን ማለት ነው? ገና ወደፊት ህገ መንግስቱ ሳይሻሻል የሚስተካከለው ነገር ህገ መንግስቱ ላይ መጀመሪያ ተስተካክሎ ነው ከዛ በኋላ ህጉ መውጣት ያለበት። ከህገ መንግስቱ ጋር የሚቃረን ማንኛውም ህግ ህግ ተብሎ ሊወጣ ይገባል። እና አሁን ደግሞ ትንሽ ያሻሻል የሚሉት ምንድን ነው? ወደፊት በህገ መንግስቱ ከሚወጡት የፌዴራል ስራ ቋንቋዎች መርጠው ይጠቀማሉ ነው የሚሉት። እንግዲህ በጽሁፍ አላየሁትም። ዛሬ ፓርላማ ላይ ሲነጋገሩ የሰማሁትን ነው። እና በጣም ሀገሪቱንም ህዝቡንም የሚጎዳ ስራ ነው የሰሩት።
ዶክተር አዳነ፣ የዚህ የትምህርት ፖሊሲ አሁን ትልቁ ችግር ብለን የምንጠቅሰው በቀጣይ ሊመጣ የሚችለው አደጋ ምንድን ነው ብላችሁ ታስባላችሁ? ሀገራዊ የመግባቢያ ቋንቋ መጥፋቱ እንደ አንድ ኢትዮጵያ ሀገራዊ ማንነትን ለማምጣት የሚደረገውን እስካሁን የተሰናከሉ ብዙ ነገሮች አሉ። የበለጠ ስብራትን የሚያመጣ ነው ብለን መደምደም እንችላለን ማለት ነው የዛሬው ውሳኔ።
ትክክል። ምንድነው መሰለህ፣ እስከ ዛሬ እንግዲህ አንዳንዶቹ በህገ ወጥነት ሲያደርጉት የነበረውን ነገር አሁን ህጋዊ ለማድረግ ነው የሰሩት። ህጋዊ ሽፋን ለመስጠት። Actually ይሄ ህጋዊ ሊባል አይቻልም። ምክንያቱም አሁንም ከህገ መንግስቱ ተቃራኒ የሆነ ነገር ነው ያወጡት። ስለዚህ ይሄ ህጋዊ ሊባል አይችልም። እንደው ህግ የሚሰራበት ሀገር ቢሆን ኖሮ ይሄ እኮ ጭራሽ ህገ መንግስቱን የጣሰ ስራ ነው አሁን የሰሩት፣ የራሳቸውን ህገ መንግስት። እና ምንድን ነው፣ አንደኛ እስካሁን የትምህርት ህግ ኢትዮጵያ ውስጥ አልነበረም። ይሄን ነገር ለማጽደቅ ብለው ያወጡት እንጂ ሌሎቹ ነገሮች አጃቢዎች ይመስሉኛል። ሌሎቹ ነገሩ በጣም በፖሊሲ ደረጃ በመመሪያ ደረጃ በቀላሉ ሊወጡ የሚችሉ ጉዳዮችን ይሄን ነገር ለማውጣት ብለው ተጣድፈው ያወጡት ነው የሚመስለው። እና ሰው ወደፊት እንግዲህ ለምሳሌ እንበል ሲዳሞ ውስጥ ኦሮምኛ የሚማሩ ከሆነ ከሲዳምኛ ቀጥሎ ጉራጌ ለምሳሌ ወይ ትግረኛ እማራለሁ ካለ ትግሬውና ማነው ጉራጌውና ሲዳማው የሚግባባበት ቋንቋ የለም። Only እንትን የሚኖረው በጋራ የተማሩት ቋንቋ እንግሊዘኛ ሊሆን ነው ማለት ነው። ያውም ከተማሩት ነው ያለው። ስለዚህ ወደፊት ወደ እንግሊዘኛ እንዲሄድ መገፋፋት ነው ወይንም አጠቃላይ አማርኛውን ለማዳከም ሰዎች እንዳይግባቡ ለማድረግ የወጣ ይሄ እንትን ነው። የትምህርትን ብቻም ሳይሆን አጠቃላይ ሀገሪቱን የሚጎዳ፣ የሀገሪቱን አንድነት የሚጎዳ፣ ህዝቦች እንዳይቀራረቡ የሚያደርግ፣ በህዝቦች መካከል ሌላ ተጨማሪ አጥር ወይንም የነበረውን የመግባቢያ ድልድይ ማንሳት ነው ይሄ። እና በጣም ጎጂ ስራ ነው የሰሩት። ምንድነው አንዳንድ ጊዜ የሚያደርጉት እዚህ ላይ በራሳችን ቋንቋ እንዳንጠቀም ምናምን ይላል። ውሸት ነው። ያ አይደለም። ያ ጥያቄው እሱ አይደለም። በአፍ መፍቻ ቋንቋቸው ሁሉም እንዲማሩ የሚቃወም ሰው የለም። ግን የጋራ የሆነ ኢትዮጵያዊ የሆነ ቋንቋ ያስፈልገናል፣ ሁላችንም ልንማረው የሚገባ ነው የሚለው። በየትም ሀገር የሄደ እዚህ ዩናይትድ ስቴትስ ብትመጣ እንግሊዝኛ ሁሉም እንዲማሩ ይደረጋል። በየሀገሩ ይሄ ነው የሚደረገው እና ኢትዮጵያ ውስጥ ያንን ነው አሁን ለማጥፋት ሙከራ እያደረጉ ያለው።
እንደው ዶክተር አዳነ በመጨረሻ ምንድን ነው ከዚህ በኋላ ምንም እድል የለም፣ እናንተም የምታደርጉት ጥረት ስታደርጉ የነበራችሁትም እንግዲህ ሰሚ አላገኘም። ፕሮፌሰር ብርሃኑ ነጋም ይህንን ዘረኛ የሆነ የትምህርት ፖሊሲ በማጽደቅ በስሙ በሱ የስልጣን ዘመን ነው እንግዲህ ይሄ የትምህርት ፖሊሲ የጸደቀውና ወደ ሕግ ሆኖ የተቀየረው። ምን ልታደርጉ ትችላላችሁ? ከዚህ በኋላ ምን እድል አለ ይህንን ነገር ለመቀልበስ?
እንግዲህ እንዳልኩ በእኛ በኩል ለፓርላማው ደብዳቤ ጽፈናል። ብዙ ባለሙያዎች የተሰባሰቡበት ሚኒስትሩን ደብዳቤ እንዲላክለት ተደርጓል። በአካል ሁሉ ሰዎች አነጋግረውታል። ለምን እኛ ግልጽ አድርገን አንናገርም? በአካል ሁሉ ሰዎች አነጋግረውታል። እባክህ ይሄ አንተ እንዴት እያለህ እንዲህ አይነት ስህተት ይሰራል ሲባል እኔ አላውቅም ነው ያለው። እና እጅግ በጣም የሚያሳዝን ነገር ነው። ይሄ ታሪክ ወደፊት የሚመዘግበው ነገር ነው። የኢትዮጵያ ሕዝብን ለማራራቅ ተብሎ የተሰራ ነገር ነው እና የምክክር ኮሚሽን ምናምን የሚባል አለ። ለእነሱም ሁሉ ኮፒ ልከናል። እንግባባለን፣ ወደፊት ሀገሪቱን ወደ አንድነት እንመጣለን፣ እናመጣለን፣ የተሻለ አንድነት እንዲኖር እናደርጋለን የሚሉት ነገር ሁሉ ዝም ብሎ ተራ ተራ ውሸት መሆኑን ያሳዩን በዚህ ነገር። እና በጣም ነው ህዝቡ ያው ትግሉን መቀጠል ነው ያለበት። I think ይህ መንግስት አውቆ ነገሮችን ያሻሽላል ብሎ መጠበቅ ዝም ብሎ ከንቱ ድካም መሰለኝ አሁን።
በጣም አመሰግናለሁ ዶክተር አዳነ። እንግዲህ በጉዳዩ ላይ በዝርዝር እንደምንነጋገር ተስፋ አደርጋለሁ። እግዜር ይስጥልኝ።
አመሰግናለሁ መሳይ።
ገለታው፣ እንግዲህ ውይይቱን ባጭሩ ተከታትለናል። በጣም አስደንጋጭ ነው። እንግዲህ ያው አንተ እንዳልከው ይህ አገዛዝ 11ኛው ሰዓት ላይ ነው ያለው። ሁሉ ነገር ሊቀየር የሚችልበት ሁኔታ በትግል መምጣቱ አይቀርም። ግን ያሳዝናል። ብዙ ነገሮች ያሳዝናሉ። ሀገራዊ ኮሚሽኑ እንዲህ አይነት ግዙፍ ጉዳይ ላይ እንኳን ይሄ አሁን በምክክር ኮሚሽኑ አጀንዳ ሆኖ መነሳት የሚገባው ነው። ግን አገዛዙ ብዙዎቹን ነገሮች በራሱ ጊዜ እየወሰነ፣ በፖሊሲ እያወጣ፣ በሚቆጣጠረው ፓርላማ እያጸደቀ ሀገሪቱን የበለጠ እያፈራረሳት እንዳለ አንዱ ማሳያ አድርጎ መውሰድ ይቻላል። ገለታው፣ አቋርጬ የነበረ ቀጥል።
ዶክተር አዳነ ጥሩ አድርገው ነው ያስቀመጡት። እንዳልከው ይሄ ግዙፍ አጀንዳ ነው። ሁለት አካላት የሚከራከሩበት፣ ፓርላማ የሚያጸድቀው የሚሽረው አይደለም። ይሄ extra judiciary የሆነ መፍትሄ የሚፈልግ ነው። አሁን ተመልከት፣ በአንድ በኩል የፌዴራል ስርዓቱንም እኮ ነው፣ የፌዴራል ስርዓቱ ለአጀንዳ የሚቀርብ ጉዳይ ነው፣ አንድ ሀገራዊ ጉዳይ ነው ይባልና ደቡብ አሁን አብይ አህመድ ይሄንን ኮሚሽን ካቋቋመ በኋላ ሄዶ አዳዲስ ክልሎች ሲፈጥር ታየዋል። እና ሰው ጥያቄ አነሳ፣ ይሄ ነገር ለውይይት ይቀርባል አልተባለም ነበር እንዴ? ምንድነው የሚያጣድፈን የሚል ጥያቄ ተነሳ። በኋላ አዳዲስ የተፈጠሩ ክልሎች ደግሞ ደሞዝ አጡ ተባለ። ሰከን ብለን ወደ ተመካክረንበት እንደገና የ government structure ኣችንን revise ለምን አናደርግም የሚል እና አንዱ አጀንዳ ደግሞ ይሄ ነበር፣ የቋንቋ ጉዳይ ነው። እና ቅድም እንዳሉት ዶክተር አዳነ አንዱ ትልቁ ጉዳይ የ constitution ም ጉዳይ ነው። Article 5 ያነሳነው ነገር፣ Article 5 በግልጽ አማርኛ የፌዴራል የስራ ቋንቋ ነው ነው የሚለው። የዛሬው አዋጅ በመሰረቱ አዲስ አይደለም። ከዛሬው አዋጅ በፊት እኮ 80ኛ የሚኒስትሮች ምክር ቤት already ዛሬ የጸደቀውን እኮ አጽድቋል ቀደም ብሎ። የሚኒስትሮች ምክር ቤት አሁን ቅድም ያነሳነው የአምስት ቋንቋዎች ብሎ ሲል ከእንትን ውጭ፣ ከህገ መንግስት ማሻሻያ ውጭ already የተወሰነ ውሳኔ ነው ማለት ነው። እና አንዱ ትልቁ ችግር ይሄ ነው። ግን አንድ መነሳት ያለበት ነገር ይመስለኝ እኔ አሁን የሌሎች ሀገሮች ተሞክሮ ያየን እንደሆነ መሳይ፣ ለምሳሌ ህንድ ውስጥ አሁን በጣም ብዙ ቋንቋ ነው ያለው። ግን ሂንዱ ብሔራዊ ቋንቋ ነው ይላል constitution ኣቸው። ሂንዱ የሚባለው ቋንቋ ለምንድን ነው exactly ስትለው የነበረው? በአንድ በኩል እኛ ብሔር የምንላቸው ብዙ አሉ ህንድ ውስጥ። እነሱ በየራሳቸው ልጆቻቸውን ያስተምሩበታል፣ ምን ይላሉ። ግን ደግሞ እንደ ሀገር ደግሞ የምንግባባበት ብሔራዊ ቋንቋ ደግሞ ሂንዱ ነው ብለው ህንዶች አንድ ቋንቋቸውን መርጠዋል። ብዙ ሀገር እኮ ነው። አሁን ስዊዘርላንድ ብንሄድ ለምሳሌ ስዊዘርላንድ Romansh፣ ጀርመን፣ French፣ Italian እነዚህ በህገ መንግስት ላይ ተቀምጠዋል መሰለኝ። የስዊዘርላንድ national language ተብለው ተቀምጠዋል ማለት ነው። እንግዲህ እነሱ ሁሉንም ያደረጉበት ምክንያት ምንድን ነው? ቋንቋቸው አራት ቋንቋ ነው ያሉት። አራቱንም national አድርገዋል። Resource ም አላቸው። በአራቱም ቋንቋ ህትመት ማተም ይችላሉ። በአራቱም ቋንቋ ቴሌቪዥን ስርጭት አለ። በአራቱም ቋንቋ አዋጆች፣ በአጠቃላይ በተለይ ፌዴራል መንግስቱ የሚያደርገው በሙሉ ይታተማል ማለት ነው። ኢትዮጵያ ውስጥ አሁን ትልቁ ብሔራዊ ምክክር የፈለገው ይሄ ጉዳይ 80 በላይ ነው ቋንቋችን እንደምታውቀው። እንግዲህ 80 ቋንቋ ያላት ሀገር በአንድ በኩል ወደ ጎን የምንተሳሰርበት፣ በሌላ በኩል ደግሞ በየብሔሩ የየራሱን ቋንቋ የሚናገርበት፣ ቋንቋዎች ደግሞ በራሳቸው ምህዋር ላይ የሚዞሩበት፣ ልጆች በትምህርት በቋንቋቸው የሚማሩበትን ዘዴ እንዴት ነው የምንፈጥረው የሚለው የራሱን የቻለ art ይጠይቃል፣ ምክክር ይጠይቃል። ጥናቶች አሉ እኮ ብዙ፣ አዲስ አበባ ዩኒቨርሲቲ የተጠኑ ጥናቶች አሉ። እነዚህ ዶክተር አዳነ ያጠኑት ጥናት አለ። ብዙ ጥናቶች አሉ። እነዛ ለምክክር ቀርበው እንግዲህ ለብሔራዊ ቋንቋ የሚሆነንን አንድ ሁለት ሊሆን ይችላል መምረጥ። ከዛ ውጭ ደግሞ ሁሉም official ቋንቋ የሚሆኑበትን መንገድ መፈለግ ነው። ጣምራ ፌዴራሊዝም የሚል መጽሐፍ ባለፈው አንድ ቪዲዮ ልኬ አስቀምጬ ይሄ ነገር በነገራችን ላይ ከመጀመሪያ ከኤስቢኤስ ሬዲዮ ጋር ከካሳሁን ጋር ነበር አንድ ውይይት አድርገን በዛ ጉዳይ ላይ አውስትራሊያ የነበሩት የእንትን ምንድን ነው አምባሳደር ይሄን ነገር አዳምጠው ወደ ውጭ ጉዳይ ሚኒስቴር ልከው ሀሳቡ ጥሩ ነው ተብሏል እና እንወያይበት ተብሏል ተባለ። ደስ ብሎን በቃ እንግዲህ ውይይት ይቀርባል ምናምን ስንል መጨረሻ ላይ እንደው ጋመድ ያደረጉትና ዞር ብሎ አልጠየቁም። እና አንዳንድ የሚመጡ ሀሳቦችን ተቀብለው መመርመር ነገር አይፈልጉም። የፖለቲካ ውሳኔ ነው የሚሰጡት እነዚህ ሰዎች። እና በአጠቃላይ ቅድም ያነሳነው ነገር ነው፣ የትም አይሄድም። ወደፊት ግን ኢትዮጵያ መሳይ 80 ቋንቋ ነው ያላት። ይሄ 80 ቋንቋ ስለ national language ስናወራ ሁሉም ቋንቋዎች official የሚሆኑበትን ዘዴ ፈልገን ወደ ጎን ደግሞ የምንተሳሰርበትን መንገድ መፈለግ አለብን። አማርኛ ቋንቋ የሚያስተሳስረን ይሁን ሲባል ለአማራ የሚጠቅመው ይመስለዋል አንዳንድ ሰው። ምን ይጠቅመዋል አማራ? እንግሊዘኛ ቋንቋ እኛ ኢትዮጵያ ለመድን አልለመድን እንግሊዞች ምን ይጠቅማቸዋል? ምን ይጎዳቸዋል? ጥቅሙ እኮ ለእኛ ነው። ዓለም አቀፍ ግንኙነት እንዲኖረን ማለት ነው። አማሮች አማርኛ ቋንቋ ሌላው ተናገረ አልተናገረ ለአማራ ሕዝብ ለራሱ የሚጠቅመው ነገር የለም። የሚጠቅመን ነገር ምንድን ነው? በኢትዮጵያ በአጠቃላይ horizontally communicate ማድረግ አለብን። አንዳንድ ዩኒቨርሲቲዎች ስትሄድ እኮ መሳይ አሁን እኮ ወጣቶች እኮ አይገናኙም፣ አይነጋገሩም። ከኦሮሞ የመጡ ወገኖች፣ ከአማራ የመጡ ወገኖች፣ ከትግራይ የመጡ ወገኖች ዩኒቨርሲቲ ውስጥ አይነጋገሩም በቋንቋ ችግር፣ አማርኛን ignore ስላደረጉት። እነዚህ ልጆች በሀገራቸው ጉዳይ ላይ፣ በሀገራቸው ፖለቲካ ጉዳይ፣ ማህበራዊ ጉዳይ፣ ኢኮኖሚ ጉዳይ ላይ ተመካክረው ተቃውሞም እንዳያስነሱ በሀገራቸው ጉዳይ ላይ አንዳንድ የጋራ አጀንዳ እንዳይኖራቸው ብትንትናቸውን አውጥተዋቸዋል። እና እንደዚህ አይነት generation ተፈጥሯል። ስለዚህ ኢትዮጵያ አሁን ከዚህ መራመድ ይኖርባታል እና ይሄ ዛሬ የወጣው አዋጅ ሌላ በደል ነው። ብዙ በደሎች ተመልከት፣ በአንድ ቀን ስንት በደል ፈጸሙ። በአንድ በኩል እንደዚህ ያደርጋሉ፣ በሌላ በኩል ሰብአዊ መብት ኮሚሽኑን ደግሞ ይገሉልናል። እንደዚህ እያደረገ ነው ይሄ ፓርላማ ያለው። እና ኢትዮጵያውያን እጅ ለእጃችን ተያይዘን በእውነት ለውጥ ማምጣት አለብን እንጂ ቀዳዳው በዝቷል። ይህንንም ስንለው በዚህ በኩል አሁን ተመልከት፣ ሁለት ትላልቅ ኪሳራዎች በፓርላማ ነው ያለፉት ዛሬ። ፓርላማ የማያገናኝ፣ እርስ በርስ ትውልድ የማያገናኝ አንድ አዋጅ፣ ሰብአዊ መብት ኮሚሽንን ጸጥ የሚያደርግ ሌላ ሹመት የተፈጸመበት ሁኔታ ነው ያለው እና እንደ ሀገር በጣም የሚያሳዝን ነው።
ያው ገለታው ቀደም ሲል ከዶክተር አዳነ ጋር እንደተወያየ ነው ጉዳዩን በሰፊው ማንሳት ይጠበቅብናል። እንግዲህ ሀገራዊ የመግባቢያ ቋንቋ ማጣት ምን ያህል አደጋ እንዳለው ይህን ያህል የጠለቀ በሙያውም በዘርፉም እውቀት ማግኘትን የሚጠይቅ አይደለም። ካልተግባባን እንዴት ሀገር ልንገነባ እንችላለን? መግባቢያ ቋንቋ ሊኖረን ይገባል። ባለፉት ዘመናት ኢትዮጵያውያን ቢያንስ አማርኛን የሀገራዊ መግባቢያ ቋንቋ አድርገው ሲጠቀሙበት ኖረዋል። ተጨማሪ እንዲኖር መደረጉ ምንም ክፋት የለውም። ግን የግድ አንድ መኖር አለበት። አንድ ሁለት ቢኖር ምንም ችግር የለውም። ግን አንድ የግድ መኖር አለበት። አማርኛም ይሁን እኮ አይደለም፣ ግን የሆነ አንድ ሀገራዊ ቋንቋ መኖር አለበት። በአጋጣሚ በታሪክም አማርኛ ያንን ቦታ ይዟል። ስለዚህ ይህንን ማስፋፋትና ኢትዮጵያውያን በዚህ ሀገራዊ መግባቢያ ቋንቋ ሀገራቸውን የበለጠ ተግባብተው እንዲገነቡ ማድረግ ሲገባ ይሄን ቋንቋ ለዚህ ቋንቋ ባለ ጥላቻ ከህወሓት ዘመን የጀመረው አሁን የቀጠለው አደጋ ነገ ከነገ ወዲያ የማንቀለብሰው ችግር ውስጥ ነው ሀገሪቱን የሚከተው። ስለዚህ ከዚህ አንጻር ምን መደረግ አለበት? እንዳልከው ትግሉን ማፋጠን ነው። ይሄ አንድ ችግር ነው። ብዙ ችግሮች አሉ። እነዛን ችግሮች ለመቅረፍ ብቸኛው መንገድ የተጀመረውን ትግል አጠናክሮ መሄድ ነው። ከዛ ውጭ ምንም መፍትሄ የለም። እንዳልከው 11ኛው ሰዓት ላይ ነው የሚገኘው። የሆነ የመጨረሻው ሰዓት ላይ የሚደረግ መፍጨርጨር ነው አሁን ስርዓቱ አካባቢ የምናየው። ለተወሰነ ጊዜ ቀናት ለመግዛት ወይ የሆኑ ጊዜ ለመግዛት የሚደረግ መንገታገት እንጂ ከዚህ በኋላ በስልጣን ለመቆየት የሚያስችል ቁመናም የለውም። ውስጡ ራሱ ተቦርቡሮ አልቋል። በራሱ ጊዜ በራሱ በውስጥ በሚፈነዳ አብዮትም ሊጠፋ የሚችል ስርዓት እንደሆነ ጥርጥር የለውም። ለማንኛውም ወደ ሌላው ርዕሰ ጉዳይ እንሂድ። የምትጨምረው አለ?
ትንሽ እዚህ ጋር ምን ዛሬ ሳይ እኚህ ዶክተር ማን ናቸው? ፖሊሲውን የሚያቀርቡት ሰው ዶክተር ሌንጮ ናቸው መሰለኝ። ከዚህ በፊት ውጭ ጉዳይ ሚኒስቴር የነበሩት ማን ናቸው መሳይ?
ዶክተር ነገሪ ሌንጮ የኮሚኒኬሽን ጉዳዮች ኃላፊ ነበሩ ከዚህ በፊት።
እሳቸው ሲናገሩ ነው የሰማሁት ዛሬ። ምን ይላሉ መሰለ? ብሔራዊ ቋንቋ የሚባል ዛሬም ወደፊትም አይኖርም ኢትዮጵያ ውስጥ ብሔራዊ ቋንቋ የሚባል፣ ለምን ኢትዮጵያ ብዝሃ ናት ብለው ተናገሩ። ይቺ እንደነዚህ አይነት ሰዎች ናቸው ከሀገር የሚመሩት መሳይ። እዚህ አይነት ሰዎች በጣም የ capacity ችግር ያለባቸው፣ የመረዳት፣ የሌላ ሀገር ፖሊሲ አያጠኑ፣ ስንፍና እኮ ስንፍና። ህንድ እኮ አሁን የጠቀስኩልህ እኮ ህንድ እኮ ብዝሃ ሀገር እኮ ናት። ሂንዱ ነው national ቋንቋ ያለች። ሂንዱ የሚባለው ቋንቋ national ቋንቋዬ ነው። እንደ ይሄ ሂንዱ የሚባለው መቼም ከአንዱ የመጣ ቋንቋ እኮ ነው። ነገር ግን በአብዛኛው የህንድ ቋንቋ የህንድ ሰው ስለሚናገረው ሂንዱ ብሔራዊ ቋንቋችን ነው ማለቷ የ national identity ዋን identity መደፍጠጧ እኮ አይደለም። እንደ መሳሪያ ነው ያለ ያየችው። ቋንቋ ሁለት አግባብ አለው ይባላል። አንድ የ identity መገለጫ ነው፣ ሌላው ደግሞ instrument ነው። እንደ instrument፣ እንደ መሳሪያ፣ እንደ መግባቢያ መሳሪያነቱ ሂንዱም መገልገያዬ ነው ብላለች። እና እንደዚህ አይነት በዓለም ላይ ብዙ ሀገሮች እንደዚህ ናቸው መሳይ። አሁን ወደ አፍሪካ ሀገር ብዙዎቹን ያየን እንደሆነ ብዙ ሀገሮች እንግሊዘኛ national ቋንቋቸው፣ ብሔራዊ ቋንቋቸው ከሀገራቸው ውጭ እኮ ማለት ነው። እንግዲህ ብዙ ሰው በቅኝ ግዛት ስለተገዙ ብዙ ሰው እንግሊዘኛ ስለሚናገረው እንግሊዘኛ አድርገዋል national language ኣቸው። እነዚህ ሰዎች identity ያቸውን ካዱ ማለት ነው፣ እንግሊዞች ሆኑ ማለት ነው ያንን ቋንቋ ስለተጠቀሙ። እና እንደዚህ የሌላውንም ዓለም ወጣ አድርጎ የሌላውን የቋንቋ አሰራር አምጥቶ ኢትዮጵያንም ደግሞ እንደማገናዘብ ፓርላማውን የተቆጣጠሩ ሰዎች፣ ፖሊሲ የሚቀርጹ ሰዎች እንደዚህ አይነት አስተሳሰብ ይዘው ሲንቀሳቀሱ እያየን ነውና ይሄ የቋንቋ ጉዳይ የ national dialogue ጉዳይ ነው። በቁጭ ብለን አይተን ኢትዮጵያውያን መክረን የተሻለውን የምንይዝበት ነው። እና ግን የዛሬው እንትን በጣም አሳፍሮኛል። በተለይ ሰውዬ ሲናገሩ በጣም አሳፍሮኛል። መሳይ፣ ይሄን ልጨምር ብዬ ነው።
እንኳን አስታወስከኝ። ዶክተር ነገሪ ሌንጮ ያለውን ዛሬም በፓርላማ የተናገረው ነገር ከዚህ በፊትም በተደጋጋሚ ሲያነሳው ነበረ። የብልጽግና ስርዓት አንድ ደናቁርት ስብስብ መሆኑን ማሳያ ተደርጎ ከሚታዩ ሰዎች አንዱ ይህ ዶክተር ነገሪ ሌንጮ ነው። ዝም ብሎ በኮታ የመጣ ሰው ነው። ተራ የሆኑ አስተሳሰቦችን፣ ተራ የሆኑ በጣም ማንኛውም መደበኛ የሆነ ሰው በቀላሉ ሊገነዘብ የሚችለው ነገር ሲከብደው እናያለን። ይህ ሰውዬ ፓርላማ ላይ ወጥቶ የሚናገረው ነገር እጅግ አጸያፊ ነው። እንዲህ አይነት ሰዎች በእርግጥም ከስርዓቱ ጋር አብረው ተንጓለው የሚጠፉ ናቸው። አቅም የሌላቸው ሰዎች ቦታውንም ይዘው የበለጠ ሀገሪቱን ወደ ኪሳራ እየወሰዷት ነው ያለው። የሰውዬ ታሪኩ ምን ነበረ? ዛሬ በፓርላማ ላይ ምን አይነት ሚና እየተጫወተ ነው ያለው? ይሄ በግልጽ የሚታወቅ በመሆኑ እንዲህ አይነት ሰዎች ላይ መውደቃችን እንዳልከው የሀገሪቱ ትልቅ ኪሳራ ማሳያ ነው። እንግዲህ ወደሚቀጥለው ርዕሰ ጉዳይ ምን ይሄ ፓርቲ ነው እንግዲህ አርብ ዕለት ጉባኤ የሚያካሂደው፣ ጉባኤ ያካሂዳል። ምናልባት አብረን እያዳመቅንለት እንዳይሆን፣ አንዳንዴ negative publicity የሚባል አለ። ሳናቀው የፓርቲውን ጉባኤ እያዳመቅንም እንዳይሆን ትንሽ ጥንቃቄ ያስፈልገዋል ገለታው። ለማንኛውም አርብ ዕለት ምርጫው ያበቃል። ያው አብይ አህመድ የፓርቲው ፕሬዚዳንት ሆኖ ይመጣል። ምክትሎቹም ባሉበት ይኖራሉ። ምንም በዚህ ደረጃ የሚመጣ ለውጥ የለም። ምናልባት የሰዎች ለውጥ ሊኖር ይችላል የሚልም ነገር አለ። ሰዎች ለውጥ ሲባል በታችኛው በሚኒስትር ደረጃ በአንዳንድ ቦታዎች ላይ ሰዎች ከቦታ የመቀየር ሁኔታ ሊኖሩ ይችላሉ ነው። ሌላው የሰማነው በአማራ ክልል ማለት የአማራ ብልጽግና ዘንድ የሚኖረው ለውጥ ነው። አዳዲስ የስራ አስፈጻሚ ኮሚቴ፣ አዳዲስ የማዕከላዊ ኮሚቴ አባላት ይመጣሉ ተብሎ ነው የሚጠበቀው። ባለፈው ህወሓት እየገሰገሰ ወደ ደብረ ሲና በሚመጣበት ጊዜ አንዳንድ የአማራ ብልጽግና ባለስልጣናት ብር ዘርፈው ነበረ። ታስታውስ እንደሆነ የሆኑ በጣም በርካታ ሚሊዮን ብሮችን ተከፋፍለው ነበርና ከአባልነትም ከተለያዩ የስራ ኃላፊነት ተባረው ነበረ። አሁን እንደሰማነው እነዚህ ተሰብስበው ወደዚሁ ወደ ማዕከላዊ ኮሚቴ ሊገቡ እንደሆነ ነው የተነገረን። ምክንያቱም ወንጀል አለባቸው። ወንጀል ስላለባቸው ያንን ወንጀል መደበቂያ እንዲሆንላቸው በሚል ነው እንደዚህ አይነት ጉድፍ ያለባቸውን ሰዎች መልሶ ወደ ስልጣን እያመጣ የሚገኘው። ከዛ ያለፈ ምንም ለውጥ የማታይበት ነው። ሰሞኑንም ስናነሳው ነው ለዚህ ጉባኤ ማዳመቂያ ሐሰተኛ መረጃዎች በስፋት በመንግስት መገናኛ ብዙኃን እየተሰራጩ እንደሚገኙ ሰሞኑንም አንስተናል። የመንግስት ስኬቶች የሌሉ፣ መሬት ላይ የማይታዩ፣ በቁጥር የማይመነዘሩ፣ የሰው ህይወት ላይ የማይታዩ እንደነዚህ አይነት ስኬቶች በሰፊው እየተናፈሱ ይገኛሉ። ጉባኤውን ለማድመቅ የብልጽግና ስኬቶች እነዚህ ናቸው ብሎ በሰፊው በመገናኛ ብዙኃን ህዝቡን ለማደንቆር ተዘጋጅተው እየሰሩበት እንዳለ ነው የሰማነው። ገለታው፣ ከዚህ አንጻር ምን ማለት ይቻላል? ጉባኤው አርብ ዕለት ይካሄዳል። አብይ የብልጽግና ፕሬዚዳንት ሆኖ ምናልባት ራሱ በሚመራው ምርጫ ሂደት ይሁን ወይም ከዛ ከባለፈው ተምሮ በሌላ ሂደት ይሁን እንግዲህ አርብ ዕለት ይህንን እናያለን ማለት ነው።
ለእኔ መቼም ባለፈው ያነሳን ይመስለኛል፣ ብልጽግና ፈርሷል ፈርሷል። ፓርቲ እንደ ፓርቲ አይደለም፣ opportunities የሰበሰቡት ነው ብለናል። ብዙ ጊዜ አናደክምም፣ ሰው አድማጭ አናደክምም እሱ ላይ። ግን ይሄ የተሰባሰበ ኃይል ፈርሷል። እግሮቹን ነው ማየት ያለብን መሳይ። ፌዴራል እኮ አሁን አዲስ አበባ ይሄ ፓርቲ ብትንትኑ የሚወጣው መቼ መሰለ? አዲስ አበባ ብትነሳ፣ አዲስ አበባ ብድግ ብትል አለቀ፣ በቃ ፈረሰ ማለት ነው። ሌሎቹ እግሮቹ እኮ የሉም። በየክልሉ ለምን አንፈትሸው? አማራ ክልል የለም፣ ፈርሷል ብልጽግና። አንድ ጊዜ እንደውም አንዱ ካቢኔ ፈረሰ፣ የይልቃል ፈርሶ በኋላ አረጋ ለጊዜው ተብሎ መጣ እና እዛ አካባቢ ብልጽግና የሚባል የለም፣ ተሽመድምዷል፣ ፈርሷል። ጋምቤላን አንስተናል። ደቡብ ፍርስርሱ ነው የወጣው። በዚህ በክልል በምን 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 ተብሎ በህዝባዊ አመፅ ፈርሷል። ኦሮሚያ ክልል የምናውቀው መውጫ መግቢያ የላቸውም። ትግራይ ለብልጽግና የሚሆን ወይም ደግሞ ከፌዴራል መንግስቱ ጋር አብሮ የሚሰራ ኃይል አልወጣም፣ ፈርሷል ህወሓት። ስለዚህ አሁን ምንድን ነው ይሄ ፓርቲ የት ነው ያለው? ተንጠልጥሎ አንድ ዋሻ እዚህ አዲስ አበባ ገብቶ እርስ በርሳቸው በቃ አብረን ተያይዘን የምንሆነው እንሆናለን ብለው አብይ አህመድ በጠባቂ የሚያኖራቸው የተወሰኑ ሰዎች ቴሌቪዥን ጣቢያ ተቆጣጥረው አለን ይላሉ እንጂ ፓርቲው የለም። ስለዚህ እኮ ነው አዲስ አበባ ብድግ ቢል፣ አዲስ አበባ ውስጥ የሚነሳ ህዝባዊ እምቢተኝነት ብድግ ቢል ይሄ ብትንትኑ ይወጣል። እና ይሄ ኃይል አሁን ተሰብስቦ ነገ ሊያመጣ የሚችለው ነገር የኢትዮጵያ ሕዝብ ምንም የሚጠብቀው ነገር ያለ አይመስለኝም። ይሄን ምንም እኛ የምንናገረው ነገር አይደለም፣ የኢትዮጵያ ሕዝብ የሚያውቀው ነው። እና አሁን አንዳንድ ሰው እየጠሩ ነው ከተለያዩ ሀገሮች፣ የተለያየ ሀገር ፓርቲ ተብሎ ከአልጄሪያ የሆነ ፓርቲ መጡ፣ ከዚህ ሀገር የሆነ ፓርቲ መጡ እያሉ ወግ ይህ አይደለም። ትላልቅ ፓርቲዎች አንዳንድ ጊዜ ጉባኤ ሲያደርጉ እንደዚህ ያደርጋሉ። እና ጥሩ እንደሰራ ሀገር አፍርሰው ጥሩ እንደሰራ ፓርቲ የመንግስትን resource እየተጠቀሙ ሆቴል እያከራዩ ብዙ ወጪ እያወጡ ነው እነዚህን ሰዎች የሚጋብዙት። ይገርማል። እነሱን እያመጡ ነው ያሉት እና ምንም ሊያመጡ የሚችሉት ነገር የለም። ነገ ተሰብስቦ ያንነው ህዝብ አደንቆ መሄድ ነው። እንግዲህ ያሉት ብልጽግናዎች ሰሞኑን እየቆጠሩ ነው። በዋዜማው ብዙ ስራ ሰርተናል፣ ኮሪደር ሰርተናል የሚሉት ነገር ይመጣል። አገሪቱን እንደውም ከፍ አድርገናታል፣ በብዙ ነገር GDP ያችን አንደኛ ወጥቷል ይላሉ። በጣም በቃ ያው እንግዲህ ያለውን reality ግልብጥ እያደረጉ success ያደርጉታል። ውድቀታችንን ይገለብጡና ስኬት ያደርጉታል። የተለየ ባህሪያቸው ይሄ ነው። ረሃቡን ጥጋብ ነው ያደርጉታል። ኧረ ርቦኛል ህዝብ ሲል ጥጋብ ነው ብሎ ሪፖርት ያደርጋሉ እነሱ። ሰላም የለም በምድሪቱ ውስጥ ሲል የተያዘውን ሰላም እናስቀጥላለን ብሎ ብልጽግና ስብሰባ አደረገ ይለዋል። አሁን ብዙ ጊዜ ሲያወጡ እኔ በጣም የሚገርመኝ ከፀሐይ በታች ምንድነው መሰለ መሳይ፣ ይሄ ሰላምን ለማጽናት የሚሉት ነገር በጣም ነው የሚገርመኝ። ይሄ ደግሞ መቼም ብዙ ውሸት ብዙ እንትናቸው ይገርማል፣ ግን ይሄኛው የበለጠ ይገርመኛል በጣም። ሰላምን እንድናጸና የሚል ውይይት ያደርጋሉ። የምታጸናው የትኛውን ሰላም፣ የትኛው የተጀመረ ሰላም፣ የትኛው ቀበሌ የተጀመረ ሰላም ነው የሚያጸኑት? የሚያስገርም ነገር እኮ ነው። እና ያንኑ ህዝብ ጆሮ አደንቁረው እንደገና አብይ አህመድ ቀጠለ፣ ወይም ደግሞ ዛዲግ ነው የሚባለው፣ እሱ ደግሞ ስለመደመር ሰሞኑን ይዟል። እሱም እንደዚሁ አንድ ቦታ አገኘ ተብሎ የሆነ ቦታ ሊሰጠው ይችላል። የተወሰኑ ሰዎችን እዛው መቼም የአብይ ሹመት ይሄን ነው የምናውቀው፣ እንደዛው አድርጎ ነው የሚሄደው። ለውጥ ቢመጣ ኖሮ በዋዜማው ሌሎች ለውጦች እናይ ነበር። ለምሳሌ ሰብአዊ መብት ኮሚሽን ላይ ትንሽ ለውጥ ይኖር ነበር መሰለኝ። ቀደም ባሉ ለምሳሌ የለውጥ ምልክቶች የሰብአዊ መብት የተዘጉትን እነሱን ይከፍት ነበረ። የታሰሩ እስረኞች ይፈቱ ነበረ። አሁን የበለጠ እየጠበቀ ነው የመጣው። ጭንብሉን ሙሉ በሙሉ አውልቆ አብይ ሁሉን እያጠበቀ ነው የመጣው። ነገ አርብ ስር ነቀል ለውጥ መጥቶ ብልጽግና ለውጥ ያመጣል ብሎ መጠበቅ ምልክቶችን በሚገባ አለማየት ይመስለኛል። እና እንደውም ምናልባትም ልክ ዛሬ እንደተገረምነው አይነት በዚህ በሰብአዊ መብት ኮሚሽኑ ሹመት እንደተደነቅነው አይነት ሌላ እንደዚሁ ጉድ የሚያስብል ነገር ደግሞ አንጥቶ የኢትዮጵያን ሕዝብ ከማደናገር ያለፈ ነገር እኔ ምንም አልጠብቅም። የኢትዮጵያ ሕዝብም የሚጠብቅ አይመስለኝም። ትግላችን ላይ focus ማድረግ ያለብን።
ገለታው፣ በነገራችን ላይ የኢትዮጵያ መንግስት ወይም የአብይ አህመድ አገዛዝ በተለይ በዚህ በዓለም አቀፉ የገንዘብ ድርጅት አማካኝነት ዓለም አቀፍ ገጽታውን ለማሳመር የስኬቱ ውጤት እንደሆነ በዚህ በዓለም አቀፉ የገንዘብ ድርጅት አማካኝነት እየተደረገ ያለው ድጋፍ የስኬቱ ማሳያ እንደሆነ በመግለጽ ላይ ነው። ዛሬም የተወሰነ ብር ጸድቆለታል ከዓለም አቀፉ የገንዘብ ድርጅት። እዛ ጋ ነው አየህ ችግሩ ያለው። የዓለም አቀፉ የገንዘብ ድርጅት አሰራሩ እንዴት እንደሆነ ግራ የሚያጋባ ነው። በአንድ በኩል የሰጠሁት ገንዘብ ለተፈለገው ዓላማ አልዋለም ብሎ ባለፈው ቅሬታ ያቀረበበትንም እናስታውሳለን። እስካሁን የተሰጠው ገንዘብ በተለይም ደግሞ ድሃዎችን በዚህ በፖሊሲው ምክንያት ለሚጎዱ መደጎሚያ ተብሎ የመጣውን ገንዘብ አብይ አህመድ ለኮሪደር ልማት በማዋሉ እነዛ ሰዎች ዘንድ አልደረሰም። ያንን ቅሬታውን አቅርቦ ነበር። ያ የት ደረሰ? በዛ ጉዳይ ላይ የዓለም አቀፉ የገንዘብ ድርጅት ምን ውሳኔ ወሰነ፣ ምን አቋም ያዘ ብለን ጥያቄ ጠይቀን ሳንጨርስ ዛሬ እንደገና ሌላ ገንዘብ መጽደቁን የሰማነውና አሰራሩ አስቸጋሪ ነው። እንዴት ብለን እንደምትረዳው የዓለም አቀፉ የገንዘብ ድርጅት ግራ የሚያጋባ ነው። ብሩ የተቀደደ በርሜል ውስጥ እየተጨመረ መሆኑን እያወቀ፣ ብሩ ድሮን መግዣ እየዋለ መሆኑን መረጃዎች እያሳዩ፣ ለነዚህ ቅንጦተኛ መዝናኛ ቦታዎች ለኮሪደር ልማት እየዋለ መሆኑን መረጃዎች እያሳዩ አሁንም ግን ገንዘብ መስጠቱን አለማቆሙ ምንድን ነው የተፈለገው? ምናልባት ከዚህ ጀርባ ያለውን ቁማር እናውቀው የሆነ የሚል ጥያቄ ይነሳል። ዓለም አቀፉ የገንዘብ ድርጅት በዚህ ርቀት የኢትዮጵያንን ስቃይ እንዲባባስ በማድረግ ለምን ይህንን መንገድ መረጠ የሚለው ነገር ለብዙ ኢትዮጵያውያን ጥያቄ ሆኖ የሚነሳ ጉዳይ ነው። እንደው ከዚህ ጋር በተያያዘ ሌላ ጉዳይም በእስር ላይ የሚገኙ በተለይ የአማራ ተወላጆች ወደ 163 የሚጠጉ ናቸው። ለዓለም አቀፉ ማህበረሰብ ጥሪ አድርገዋል። ይሄ የአገራዊ ምክክር ኮሚሽኑ እንዴት ከመነሻው ጀምሮ እንደተጨናገፈ የሚገልጽና አጠቃላይ የዓለም አቀፉ ማህበረሰብ ምላሽ መስጠት የሚገባቸውን ጉዳዮች በመዘርዘር እነዚህ የአማራ ተወላጅ እስረኞች አንድ ደብዳቤ ጽፈው ተበትኗል። ይህንንም እዚህ ላይ ልናነሳ ይገባል። አንድም ጥያቄያቸው የዓለም አቀፉ የገንዘብ ድርጅትን የተመለከተ እንደሆነ ነው የተረዳሁት። ገለታው፣ ምን ማለት ይቻላል? ጆሮ ዳባ ልበስ ብሎ ገንዘብ መስጠቱን ቀጥሏል ይሄ ተቋም።
አዎ፣ እንግዲህ ምንድነው የዚህ የ IMF ብዙ ሰው፣ ብዙ ባለሙያዎችም በተለይ በዚህ በዓለም አቀፍ ተቋማት ላይ የሰሩ ሰዎች ባህሪውን፣ የዚህን ተቋም ባህሪ፣ በሌሎች ሀገሮችም ላይ የታየውን ባህሪ ሲናገሩ ከዚህ ከ business law ባሻገር የፖለቲካ ውሳኔዎችም አሉበት፣ ውስጡ አሉ የፖለቲካ ውሳኔዎች፣ የሀገሩን ሁኔታ ያያሉ ይባላል እና እሱ ነው ተግባራዊ እየሆነ ያለው የሚመስለኝ። በአንድ በኩል ምንድን ነው መንግስት totally collapse ሊያደርግ መሆኑን ሲያዩ ገንዘብ ይሰጣሉ። Collapse ካደረገ በኋላ የምንከፍለው ዋጋ ብዙ ነው፣ ብዙ ከፍተኛ ነው ገንዘብ ነው የምንጠይቀው። በምንም በብዙ አቅጣጫ ኃላፊነቱ እኛ ላይ ይወድቃል። የገንዘብ ተቋም ነን እና በተቻለ መጠን እየተነፈሰ እንዲኖር፣ ይሄ ምንድነው ማደንዘዣ ቦታ ነው አለ አይደለም፣ እየተነፈሰ የተወሰነ ደረጃ እየተነፈሰ እስኪለወጥ ድረስ፣ የመለወጥ የዛው አካባቢ ህዝብ ነው፣ ግን እስኪለወጥ እየተነፈሰ መቆየት አለበት የሚል ፍልስፍና አላቸው። በተለያየ ሀገር ይሄንን አድርገዋል እና ያንን ታሳቢ ያደረገ ነው ይመስለኝ እንጂ በመንግስት performance ወይም በመንግስት የማስፈጸም አቅም ተደምመው የኢትዮጵያ መንግስት በቃ ጥሩ ነው፣ ባለፈው የሰራነውን አሁን የሰራው ነገር አስደማሚ ነው እያሉ የሚሰጡት አይደለም። አሁን በቅርብ ጊዜ እንኳን የወጣ ስንመካከርበት የነበረው ነገር አልነበረም? የ safety net ፕሮግራሙን እንኳን አጥፍተው ከዛ በኋላ እኛ ሌላ ሀሳብ አስበን ነው፣ ህዝቡ እርዳታ ይለምዳል ብለን ነው ይህንን ተግባራዊ ያላደረግነው ያሉ ሰዎች እኮ ናቸው። ይህንን እኮ IMF ያውቃል። ነገር ግን ቅድም ያልነው ነው፣ መንግስት እየወደቀ እንደውም ለእኔ አሁን የሚያሳየኝ ነው። መንግስት ከፍተኛ የኢኮኖሚ ኪሳራ ውስጥ ነው ያለው፣ ሊወድቅ ነው፣ collapse ሊያደርግ ነው። ያ power vacuum የሚሞላ ኃይል ደግሞ ለጊዜው ላይታያቸው ይችላል። ከዚህ የተነሳ ትንሽ ማደንዘዣ ነገር እየሰጠን በህይወት መቆየት አለበት የሚል ይመስላል እና ከዛ ጋር ተያይዞ ነው የማየው መሳይ። ሁለተኛው የዚህ የአማራ ተወላጆች ያወጡትን እኔም ደርሶኛል። በጣም በዚህ አጋጣሚ ጀግኖች ናቸው። መቼም ታስረው ሳይቀር ይታገላሉ። ታስረው እየታገሉ ያሉ ጀግኖች ናቸው። በዚህ በምክክር ኮሚሽኑ ላይ ነው የጻፉት። እንግዲህ ሁለት ትላልቅ ነገር አለ የምክክር ኮሚሽኑ ላይ። በአንድ በኩል የአተካከል ችግር ነው፣ ምንድን ነው ነፃና ገለልተኛ ሆኖ አለመተከሉ ነው የሚለው እሱ አንድ ነገር ነው። ለእኔ እሱ ሁለተኛ ነው መሳይ። የመጀመሪያው ትልቁ ችግር ምክክሩ ምንድነው ግቡ? ይሄ ኮሚሽን ምን ግብ ይዞ ነው የሚንቀሳቀሰው? ኢትዮጵያን ሁሉ ልንተቸው ማን ነው ልንቃወመው የሚገባው ይሄንን ነው። ምንድነው ግቡ? መንግስትን መምከር ነው። ለመንግስት የምክር ሀሳብ አቀብለን መሄድ ነው ነው እኮ የሚለው። እንዴ እንዴት በህይወት እያለን እንደዚህ ትቀልድብናለህ እኮ መባል አለበት መሳይ። ምክክር ኢትዮጵያ ውስጥ ያለ ምክክር በዚህ ደረጃ የቀጠነች ናት እንዴ? እንደዚህ በሀገረ መንግስት ላይ ጥያቄ ያለን ሰዎች፣ በህገ መንግስት ላይ ጥያቄ ያለን ሰዎች ለአስፈጻሚው ለአብይ አህመድ ካቢኔ እንደው ይህችን ብታስተካክላት ብለን ወደ ቤታችን የምንሄድበት ነው የኢትዮጵያ ምክክር አሁን አይደለም። ከዚህ የገዘፈ አንድ ገለልተኛ የሆነ ተቋም እንድንወልድ፣ ያ ገለልተኛ የሆነ ተቋም ህገ መንግስት የሚያሻሽል ነው፣ አብረን ውሳኔዎች የምንወስንበት ሁኔታ እንዲፈጠር ነው ትግላችን ነው እና ያንን ያጠፋ ስለሆነ ነው ትልቁ እንትን። እና እነዚህ ሰዎች እነዚህ ወገኖችም ይሄ ነገር በደንብ ስለገባቸውና ስላሳሰባቸው መሳሪያም ስላደረገው፣ ይህንን ተቋም መሳሪያ አድርጎ መንግስት መቆያ ስላደረገው ተቃውሟቸውን ከእስር ቤት ነው ያሰሙትና ሁሉም ወገኖች ኢትዮጵያውያን ልናነበው ተቃውሟችንን ልናጠናክር ይገባናል። እንደዚህ አይነት በጣም በእውነት ኃላፊነት የጎደለው እንቅስቃሴ እንደሆነ ያላየሁም መሳይ። በጣም የተማሩ ሰዎች፣ ትላልቅ ሰዎች የኢትዮጵያን ምክክር በዚህ ደረጃ እንዴት መሬት ላይ ይጥሉብናል? ተስፋችን ምክክር ነው። በኢትዮጵያ ውስጥ ያለው የመጨረሻው ጦርነት ሳይሆን፣ ተዋግተን ሳይሆን እንደው ቁጭ ብለን ተመካክረን መፍትሄ እናብጅ የሚል ትልቅ Turning point ላይ ነው ያለችው ሀገሪቱ። ይህንን ትልቅ አጀንዳ ለአብይ አህመድ ምክር አቀባይ አድርገው ራሳቸውን ሲያስቀምጡ ይህንን ነገር ሀይ ማለት በጣም ተገቢ ነው እና ኃላፊነታቸውን ተወጥተዋል እዛ እስር ቤት ያሉ ወገኖች። በዚህ አጋጣሚ በእውነት አድናቆቴን እገልጻለሁ።
አዎ ገለታው፣ ይህንን እንግዲህ የእነሱን ድምፅ የሚመለከተው አካል ጋር እንዲደርስ የጻፉትንም መልእክት እንግዲህ በውጭ የሚገኙ ኢትዮጵያውያን ማሰራጨት አለባቸው። በእንግሊዝኛም የተጻፈ ነው። አቤቱታ ነው ለዓለም አቀፉ ማህበረሰብ ለመንግስታቱ ድርጅት ጨምሮ የቀረበ አቤቱታ በመሆኑ እነዚህ እስረኞች የጻፉትን ደብዳቤ ቦታው ለሚመለከተው አካል እንዲደርስ በማድረግ ያው ኢትዮጵያውያን ትብብር ማድረግ አለባቸው የሚለው ነው። እንግዲህ ቀደም ሲል ያነሳው አንድ ሀገር እየፈረሰ እያለ ሲያዩ ዝም አይሉም። ገንዘብ እየሰጡ እንደ በቅስትም ቢሆን እንዲሁ እየተጠገነ ትንሽ ጊዜ እንዲቆይ የሆነ መጥፎ ሽግግር እንዳይኖር ለራሳቸውን በማሰብ ሊሆን ይችላል፣ ብሔራዊ ጥቅማቸውን በማሰብም እዛ ቦታ ላይ እንደዚህ አይነት መንግስት ግንድስ ሲል የሚፈጠረው ቀውስ እነሱንም በአንድም ይሁን በሌላ ስለሚነካቸው ያንንም አስበው ይሆናል የምትለዋንም ነገር እንውሰድ። ግን አሁን አሜሪካ ላይ የተፈጠረው አዲሱ አስተዳደር ሁሉን ነገር እየዘጋ ነው። ሁሉን ነገር እየዘጋ ነው። በነገራችን ላይ ሰሞኑን ለ90 ቀናት የትራምፕ አስተዳደር የዓለም አቀፍ ድጋፎችን እርዳታዎችን እንዲቆም ማድረጋቸው ኢትዮጵያን በቀጥታ የሚጎዱ በርካታ ነገሮች እየተከሰቱ ነው። አንድ የእርዳታ ድርጅት Fight Hunger የሚባል፣ Hunger Fight ነው ስሙን አስተካክዬ ያልጠራሁትም፣ ያ ተቋም አሁን ስራውን አቁሟል። HIV መድኃኒት መስጠት ቆሟል። ብዙ ብዙ ኢትዮጵያ በአሜሪካ እርዳታ የሚሰሩ ስራዎችን እያጣች ነው። ስለዚህ እንዲህ አይነቱ ነገር የበለጠ ይህን ስርዓት የሚያሽመደምድ ይሆናል። በውጭ ጥገና በውጭ እርዳታ ተጠግኖ ቆሞ ያለ ስርዓት እንደዚህ አይነቱን እርዳታ ድጋፎችን ሲያጣ የሚፈጠረው ቀውስ ቀላል የሚባል አይደለም። ይህም በተመለከተ የኬንያው የቀድሞ ፕሬዚዳንት ኡሁሩ ኬንያታ የተናገሩት ነገር አለ። ለምን እናለቃቅሳለን ብለው የተናገሩትን እስቲ እንስማና መሆን ያለበት የነበረ ለምን አሜሪካ እርዳታ ነፈገችን በሚል የሚደረገው ለቅሶና ጩኸት ከየአቅጣጫው እየተሰማ ነው። እስቲ ፕሬዚዳንት ኡሁሩ ኬንያታ ያሉትን እንስማ።
People the other day crying, "Oh, I don't know, Trump has removed money. He said he's not giving us any more money." Watu wanalia. Why are you crying? It's not your government, it's not your country. He has no reason to give you anything. I mean, you don't pay taxes in America. He is appealing to his people. Shauri yenu bana. Eh? This is a wake-up call for you to say, "Okay, what are we going to do to help ourselves?" Instead of crying, tujiulize, what are we going to do? Haya, ametoa hiyo pesa, sasa tutafanya namna gani jameni? What are we going to do? Yeah? To support ourselves. Because nobody is going to continue holding out a hand there to give you. It is time for us to use our resources for the right things. We are the ones who are using them for the wrong things.
ገለታው፣ የማንቂያ ደውል ነው ብለዋል ኡሁሩ ኬንያታ። የትራምፕ ውሳኔ የማንቂያ ደውል ነው። እሱ ለምን ብር ከለከለ ብለን ማለቃቀስ አይገባም። እሱ የእናንተ መሪ አይደለም፣ የአሜሪካ መሪ ነው ብለዋል። ይህንን ምናልባት ከዚህ ከዓለም አቀፉ የገንዘብ ድርጅት ጋር ማስተሳሰር እንችል ይሆን? ስለዚህ ምን አገባቸው? ለምን ይሰጣሉ ገንዘብ? እንዲህ አይነት ውሳኔ ትራምፕ ከወሰነ የዓለም አቀፉ የገንዘብ ድርጅት ከዚህ ውሳኔ አንጻር ምን በቀጣይ ምን ልናየው እንችል? ምክንያቱም የዓለም አቀፉ የገንዘብ ድርጅት፣ የዓለም ባንክ ትልቁ donor፣ ትልቁ አቅም የአሜሪካ አቅም ነው። ፕሬዚዳንቱ ይህንን ነገር እንዴት ሊያደርጉስ ይችላሉ? እንዲሁ ዝም ብሎ ቀዳዳ በርሜል ላይ እየጨመሩ ይቀጥላሉ ማለት ነው?
እነዚህ ዓለም አቀፍ ተቋማት ላይ እንዳልከው ብዙ ሰዎችም የሰጉት እኮ ፕሬዚደንት ትራምፕ ሲመጣ globalization ባለፈው ያነሳነው የዓለም አቀፋዊነት እጁን ይሰበስባል። በተለይ አሜሪካ እጇ ሰፊ ነው። በተለያዩ ዓለም አቀፍ ተቋማት ላይ ለምሳሌ ከዓለም ጤና ድርጅት እኮ ወጣች ማለት እኮ ከፍተኛ ገንዘብ እኮ ነው ከዛ የሚቀንሰው፣ ብዙ ብር ነው የምትሰጠው ለዛ ተቋም። እና ያ እንግዲህ የሚያደርጋቸው እርዳታዎች በወባ ላይ፣ በተለያዩ ተዛማች በሽታዎች ላይ፣ በተለይ እነዚህ ደካማ ለሆኑ ሀገራት የሚኖረው እርዳታ ላይ ይቀንሳል ማለት ነው። እነዚህም ከፋይናንስ ተቋማትም ይቺ ሀገር እጇን ስትሰበስብ እሷን ደግሞ የሚከተሉ አሉ ሌሎች ሀገሮች።
በቃ ስራዬ ብለው የሚከተሉ ሀገሮች አሉና ብዙ ተጽዕኖ ሰፊ ነው የሚሆነው። እና ጥሪው አሁን ዓለም አቀፍ ጥሪው ምንድነው? Self sufficient መሆን። ፕሬዚዳንቱ ኡሁሩ ኬንያታ የተናገሩት እውነታቸው ነው። Self sufficient መሆን ራስን ማጽናት ነው። እርዳታ ጠባቂ ሆነው ሀገሮች ተስፋ አድርገው ባጀት፣ እኛ ሀገር በጣም የሚያስገርመኝ ነገር እኮ ፓርላማ ባጀት ሲይዝ እኮ ነው፣ ሲያጸድቅ ግማሹን ከእርዳታ የምናገኘው ነው ብሎ ያጸድቃሉ። ልክ እርዳታ እንደ መብት ማለት ነው። እንደ መብት የተወሰነ ከእርዳታ የተወሰነ ከብድር ብለው ባጀት፣ የመንግስት ባጀት የሚያጸድቁባት ምድር ናት እና ከዚህ መውጣት አለብን። በእውነት ያሳፍራል። የ national pride የምንለው መኖር አለበት። ግን ምንድን ነው በሌላው ደግሞ angle ያለው ይሄ ሰብአዊነት የሚባለው ደግሞ መንግስት የለውም፣ ምንድነው boundary የለውም። የሰው ልጅ በዚህ ፕላኔት ላይ የምንኖር እንደዚህ አይነት mission ያላቸው ተቋማት አሉና ክፉ ጊዜ ሀብታም ብትሆንም የምታጣበት ጊዜ ሊኖር ይችላል። የተፈጥሮ አደጋዎች አሉ፣ ምን አሉና ይሄ እንደው ከዓለም ላይ ግፍፍ ብሎ እርስ በርስ መረዳዳት መሄድ የለበትም። ይቺ ሀገርም እኮ እርዳታ የምትፈልግበት ጊዜ ሊመጣ ይችላል። እኮ ድንገት ተፈጥሮ አደጋ አለ፣ ምን አለ መሳይ። እና ይሄ international community ው እንደዚህ አይነት ትብብሮችን እርዳታዎችን ማድረግን እንደው ሙልጭ አድርጎ ይጣል የሚለው ነገር እኔ አልደግፈውም። መጠበቅ ነው ያለበት። ግን ኢትዮጵያ ውስጥ አሁን የፕሬዚደንት ትራምፕን እንደው ወደ to the point፣ ወደ ነጥቡ የበለጠ ለመምጣት መሳይ፣ ሲመጡ እርዳታው ብቻ አይደለም፣ አጎዋንም እኮ አጥተናል። አሁን አጎዋ ሲዘጋ ከዚች ሀገር ጋር የነበረ የንግድ opportunity፣ ለአፍሪካውያን የተሰጠ opportunity እድል ሲዘጋ እኮ ከሐዋሳ ከአንተ ከተወለድክበት አካባቢ መሰለኝ 7,000 ሰራተኛ እኮ ነው የተባረረው። አንድ ቀን ተዘጋ አንድ company። ይገርማል። ከየቦታው ብዙ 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 ኪሳራ ነው የገጠመን እና ያንን እድል እንኳን እንዳንጠቀም ያደረገን የፖለቲካ ኪሳራችን ነው፣ የውጭ ግንኙነታችን ነው፣ አብሮ መስራት አለመቻል ነው። እና አብይ ከብዙ ሀገሮች ጋር ተፋቷል፣ ከአውሮፓውያን ጋር ተፋቷል፣ እርዳታ ከሚሰጡት ጋር ግንኙነት የለውም። ከነ ብሪክስ ጋር ነው ግንኙነቱ። እነ ብሪክስ ደግሞ 5 ሳንቲም አይሰጡም፣ ምንም የሚሰጡት ገንዘብ የላቸውም በዚህ ሰዓት። እዛ ገባን ብለው እንደ ትልቅ እንትን ትልቅ ጽሁፍ አጽፈው ኢትዮጵያ ብሪክስ ውስጥ ገብታለች እንኳን ደስ ያላችሁ ነው። 5 ሳንቲም ማናገኝበት ተቋም እኮ ነው። እንደዚህ አይነት ኪሳራ ውስጥ ነው ያለ ነው እና በአጠቃላይ ከዩናይትድ ስቴትስ ጋር የሚኖረን ግንኙነት እጃቸውን ሰብስበዋል። ይህች ሀገር እጇን ሰብስባለች። ወደ ውስጤ የምመለከትበት ዘመን መጣ ነው የምትለው። እና እኚህ ፕሬዚደንት፣ የኬንያው ፕሬዚደንት፣ የቀድሞ ፕሬዚደንት የተናገሩት እኮ እውነታቸውን እኮ መብታችን አይደለም እኮ፣ መብት እንደ መብት አይደለም እርዳታ የምናየው። ስለዚህ ይህንን ጉዳይ ታሳቢ ያደረገ ወደ ራስ መመልከት ያስፈልጋል። አሁን ትልቁ እኛ ሀገር የገጠመን ችግር መሳይ፣ እኔ እኮ የ resource እኮ ችግር እኮ አይደለም ድህነታችን። ብዙ ጊዜ ተጠንቷል ይሄ ነገር። የ resource ችግር ሳይሆን የ resource allocation ችግር ችግራችን ውስጥ ችግራችን የሚገርም ነው ያለችንን ሀብት ወደሚመለከተው የመምራት ችግር፣ ወደሚመለከተው የመምራት ችግር። አዲስ አበባ ላይ ለምሳሌ አዲስ አበባ ያላትን resource ምን ላይ ነው የምናውለው? Fountain ነው የምንሰራበት ወይስ ጀሪካን አሰልፎ ውሃ ምንድነው የሚጠብቀውን ህዝብ የሆነ ምንጭ ልናፈነዳለት ይገባል? ይሄ ነው ምርጫው። ለዚህ አሁን ሀብት አለችን፣ ያቺ ሀብት አለች እንግዲህ አንዷ ላይ መዋል ነው ማለት ነው። አሁን ይሄኛው መንግስት የመረጠው fountain፣ ከ fountain ኑ ጀርባ ወደኋላ ስትሄድ ወደ ጉራንጉሩ ውስጥ ወደ ውስጥ ስትገባ ደግሞ ሰው ቢጫ ጀሪካን ደግሞ 1000 ጀሪካን አሰልፎ መከራውን ሲያይ አዲስ አበባ ህዝብ ታየዋል። ስለዚህ ችግራችን ምንድን ነው? የ resource allocation ችግር ነው። ያለችንን ሀብት በአግባቡ ያለመጠቀም ችግር ነው እና እኔ ይሄን ሳይ በጣም በጣም ነው ማዝነው። ግን የከፋ ችግር ውስጥ ልንወድቅ ነው መሳይ። ባጀቱ እኮ ተመልከት፣ ደሞዝ ሁሉ እኮ ነው የደሞዛችን የምናገኘው የምንከፍለው ደሞዝ ላይ እኮ ተጽዕኖ አለው እርዳታ። የሚገርም ነገር።
ያው የጉባኤው አንዱ ስኬት ተደርጎ ከሚቀርቡ ነገሮች ይሄ የብሪክስ መግባታቸውን እንደ አንድ የብልጽግና ስኬት ተደርጎ እንደሚመጣ እንጠብቃለን። አንዱ የስንዴ ልማት ነው። የስንዴ ልማቱም የብልጽግና ስኬት እንግዲህ ከደረሱን መረጃዎች በመነሳት ነው። እሱ ነው አንዱ። ይሄ በዓለም አቀፉ የገንዘብ ድርጅት በኩል የተጀመረው መልካም ግንኙነት የዲፕሎማሲው ጥረት ውጤት ተደርጎም ጭምር የሚገለጽ ነው። ይሄ የብሪክስ እና የዚህ ዓለም አቀፉ የገንዘብ ድርጅት እንደውም ማፈሪያ የሌላቸው በመሆናቸው እንጂ የሶማሊያውንም ጉዳይ የቱርኩንም የስምምነት ሁኔታ እሱንም እንደ አንድ የዲፕሎማሲ ድል አድርገው በዚህ በጉባኤው ላይ ያው ሪፖርት ያደርጋሉ ተብሎ ነው የሚጠበቀው። ብዙ ነገሮች አሉና ያው እንግዲህ ቲያትሩ ሲጀመር አብረን ለመታደም ያብቃ ማለት ነው። እንግዲህ የመጨረሻው ርዕሰ ጉዳያችን በኦሮሚያ ክልል 1 ለ5 ተደራጅተው የጦር መሳሪያ እንዲገዙና የአካባቢያቸውን ሰላም እንዲጠብቁ የመንግስት መዋቅሮች ጫና እያደረጉ ነው ሲል ዋዜማ በቅርቡ የዘገበው ነው። በጣም አስደንጋጭ መረጃ ነው ገለታው። ይሄ ዜና በጣም ከባድ ነው። በተለይ አርሶ አደሮች በቡድን ለሚገዙት የነፍስ ወከፍ የጦር መሳሪያ በአንድ አባወራ እስከ 10,000 ብር እንዲያዋጡ እየተገደዱ መሆኑን ነው ለዋዜማ ምንጮች የተናገሩት። መዋጮውን የማይከፍሉ ነዋሪዎች በእስራት እንደሚቀጡ ገልጸዋል። ሀገሪቱን ወዴት የእርስ በርስ ጦርነት ለመክተት አገዛዙ ምን ያህል ዝግጅት እያደረገ እንዳለ ማሳያ ነው። አብይ አህመድ 1 ሚሊዮን ሚሊሻ፣ የአካባቢ ሚሊሻ ማሰልጠን እንችላለን በቀላሉ ብሎ አንድ ወቅት የገለጸበት ሁኔታ አሁን በተግባር እየዋለ ነው ያለው። በተለይ ኦሮሚያ ክልል ላይ ከፍተኛ የሆነ ወታደራዊ የሚመስል ዝግጅት በሚሊሻ ደረጃ እየተከናወነ ይገኛል። ምናልባት የጃንጃዊድ ሚሊሻ የሚባለው በናይጄሪያ ያለው አይነት ጽንፈኛ ኃይል በኦሮሚያ ክልል እንደዚሁ በኮሬ ነገኛ ስር ይሄ የሚሊሻ ቡድን የሚታቀፍበት ሁኔታ እንዳለን የተገለጸው። ነገ ከነገ ወዲያ አብይ አህመድ ስልጣኑ ትንሽ ጋደል የምትል ከሆነ እያለች ነው፣ በእርግጠኝነት ወንበሩ ተነቅንቆ ከስልጣን ሊወገድ እንደሚችል ያወቀለት እነዚህን ጃንጃዊድ ሚሊሻ የሚያሰማራበት ሁኔታ ሊኖር እንደሚችል ነው የሰማነውና እንግዲህ ለዛ ዝግጅቱ ነው ይሄ በአሁኑ ሰዓት በኦሮሚያ ክልል 5 ለ1 መሳሪያ እንዲታጠቁ እየተደረገ የሚገኘው። እንዴት አየው ገለታው?
እኔ የሆነ ሻጥር ነው የሚታየኝ። መቼም በዚህ መንግስት ላይ በጎ ነገር አላይም መሳይ። ሻጥሩ ምንድን ነው? ከዚህ በፊት የ military ልብስ እየለበሱ ይገሉ የነበሩትን አሁን ሲቪል እያለበሱ ሰዎችን ወደ መግደል ለመቀየር ካልሆነ በስተቀር የአካባቢን ጸጥታ ለማስከበር መቼም ህዝብ ካንተ ጋር መሆን አለበት እኮ። ህዝብ ከራሱ ጋር የሆነ መንግስት አሸባሪዎቹ የተወሰኑ ሰዎች ሲሆኑ መንግስትን የሚደግፈው ህዝብ ሰፊ ሲሆን ህዝብም ታጥቀህ ራስን ተከላከል ትለዋለህ። አሁን ከፍተኛ ከፍተኛ ተቃውሞ ነው ያለው በህዝብ በኩል። በተለይ ኦሮሚያ ክልል በዚህ መንግስት ላይ ተስፋ ከቆረጠና ይሄን መንግስት መቃወም ከጀመረ ገና early ነው፣ በማለዳ ነው። ስለዚህ እንዲህ አይነት ህዝባዊ መሰረት ያለው ያንኑ ህዝብ ደግሞ ታጠቅ እንዴት ሊለው ይችላል? እና የተመረጡ የተወሰኑ ሰዎችን ነው ሊያስታጥቁ የሚችሉት መሰለኝ። የተወሰኑ የተመረጡ ሰዎችን፣ ሲቪል የሆኑ ሰዎችን ያስታጥቁና ግድያውን ከ military ወደ ሲቪል ያዞሩታል ማለት ነው። እና ተጠያቂነት አሁን እንግዲህ አንድ እዚህ የመጣ የመንግስት ወታደር ገደለኝ የሚለው ቆምና አንድ ጎረቤት የገደለኝ ሊል ነው ማለት ነው። ከጎረቤቴ የነበረ ሰውዬ አንዱ ሰው ታጥቆ እዚህ አድርጎ አሸባሪ ነው ብሎ ልጄን ገደለው ይላል ማለት ነው። እና ይሄ ህብረተሰብን እርስ በርሱ ወደ ማጋጨት፣ ይሄ ተጠያቂነትን ወደ ሲቪል አዙሬ እኔ ተጠያቂ አልሆንም የሚል አሻጥር ነው። በጣም ያሳዝናል። እና እኔ የኦሮሞ ህዝብ ራሱን መጠበቅ ነው ያለበት። መሳሪያም ከታጠቀ ወደ አገዛዙ ነው ማዞር ያለበት፣ ወደ አገዛዙ። አሁን የተበላሸው እዛ ዋናው ቤታችን አካባቢ ነው። ይሄ መንግስት በምንም አይነት ጸጥታ ሊያስከብር አይችልም። የፖለቲካ solution ለማንም መስጠት አልቻለም። ስለዚህ ገለል በልልኝ ብሎ ወደዛ ማዞር ያለበት ይመስለኛል እንጂ ከባድ ሻጥር፣ ከባድ የእልቂት ድግስ ነው የሚመስለኝ በ civilians ላይ፣ civilians እርስ በርሳቸው እንዲተላለቁ ማለት ነው። የ military ው ግድያ እጁን ወደዛ እንዲያዞር የተደረገ ሴራ ነው የሚመስለኝ እና ህብረተሰቡ መንቃት ያለበት ይመስለኛል መሰለኝ።
ይሄ እንግዲህ እንዳልከው አሻጥር ቢሆንም በዋናነት ዝግጅት እያደረጉ እንዳለ የተለያዩ መረጃዎችም ይወጣሉ። የኦሮሚያ ክልል በራሱ ጊዜ መሳሪያ ከውጭ እያስገባ በተለያዩ ጊዜያት መረጃዎች የሚወጡት የሚያጋልጡትም መሳሪያዎች በከፍተኛ ቁጥር እየገባ ነው። እነዚህ መሳሪያዎች ለኦሮሚያ ክልል ውስጥ ልዩ ኃይሉን በመከላከያ ደረጃ ለማዋቀር ታስቦ እየተከናወነ እንደነበረ፣ አሁን ኦሮሚያ ክልል ውስጥ የሚገኘው ታጣቂ ቡድን የሀገር መከላከያ ከሚባለው በመሳሪያም ሆነ በሰው ኃይል በኩል ደረጃ ተመጣጣኝ በሆነ ቁመና ላይ እንደሚገኝ ነው። ከዛ ውጪ መሳሪያዎች በገፍ ገብተዋል። እነዚህ መሳሪያዎች ደግሞ ህብረተሰቡ ውስጥ በማስገባት ህብረተሰቡ እንዲታጠቁ ሊያደርጉ እንደሚችሉ ከዚህ በፊትም ተገልጿል። አብይ አህመድ ያደርገዋል። አብይ አህመድ ስልጣኑን የሚያጣ ከሆነ ይህንን ህዝብ አባልቶ ይህ ህዝብ ላይ የእርስ በርስ ጦርነት አውጆ ምናልባት ወደሚሄድበት ሊሄድ ይችላል። በጣም ጨካኝ፣ እስካሁን ኢትዮጵያ ውስጥ ከተፈጠሩት መሪዎች ጭካኔውን የበለጠ የሚያጎላው ኃላፊነት የማይሰማው መሆኑ ነው። ኮሎኔል መንግስቱ ኃይለማርያም ነገሩን አይተው ምናልባት ከሀገር ወጥተዋል። በዚህ የተነሳ ኢትዮጵያ ተርፋለች። የነበረውም ሽግግር፣ ከዛ በኋላም የነበረው ሽግግር በፊት በነበረው አስተዳደር ኃላፊነት የሚሰማው በመሆኑ ነው። በብዙ ወንጀሎች ብትከሳቸውም ግን ኃላፊነት ይሰማቸዋል። አቶ ኃይለማርያም ደሳለኝ ያደረጉትንም እዚህ ላይ መጥቀስ ይገባል። ይሄ ሰውዬ ግን የተለየ ነው። በጣም ጨካኝ ነው። ምንም ከማድረግ ወደኋላ የሚመለስ አይደለም። ስለዚህ ኦሮሚያ ክልል ላይ የምናየው ነገር ለእርስ በእርስ ጦርነት ህዝቡን እያዘጋጀ ነው። ከማንም በላይ ይህንን ማውገዝ፣ ከማንም በላይ ይህንን አካሄድ ተቃውሞ ማድረግ ያለበት የኦሮሞ ህዝብ ነው። ከማንም ጋር መታኮስ፣ ከማንም ጋር ደም ማፍሰስ የለበትም። ስለዚህ እቅዱን በእንጭጩ መቅጨት አለበትና ከዚህ አንጻር የነቃ ተሳትፎ፣ የነቃ መረጃውንም በትክክል ለህዝቡ በማድረስ ሁኔታውን ማክሸፍ ይገባል የሚለው ነገር በሰፊው መነገር ያለበት፣ መተላለፍ ያለበት መልእክት ነው። ገለታው።
አዎ፣ ህብረተሰቡ መጠየቅ አለበት። ማንን እንድገልበት ነው እንድታጠቅ የምትፈልገው? የራሴን ልጅ ለውጥ የጠየቀው ምህዳር ጠቦብኛል፣ ሰብአዊ መብቴ ተገፏል፣ አትሰማም ብሎ ጠመንጃ ያነሳውን ልጄን ነው እንድገድል የምታደርገኝ የሚል ጥያቄ መጠየቅ አለበት ህብረተሰቡ። እርስ በርስ እንድንጫረስ ነው የምትፈልገው? አሁን የመንግስት ለውጥ ነው ማምጣት ያለበት እንደውም የሚል ጠንካራ ጥያቄ ከህብረተሰቡ፣ ከወጣቱ፣ ወጣቶች ደግሞ ቤተሰቦቻቸውን በማስተባበር ረገድ፣ በማሳመን ረገድ ትልቅ ሚና ያላቸው ይመስለኛል። እና እንደዚህ አይነት እንቅስቃሴ ከሌለ እነዚህ ሰዎች ያጫርሱታል። መሳይ፣ አሁን ቅድም ያልኩ ነው። ይሄ የ military ውን ግድያ፣ የፖሊሲን ግድያ፣ የወታደሩን ግድያ ወደ ሲቪል በማዞር እርስ በርስ ግጭት ነው፣ ጎረቤቱን የገደለው ሊዘርፍ መጥቶ ነው ወደሚል አቅጣጫ ለማዞር የተደረገ ጥረት ነው። ከባድ ሸፍጥ ነው ያለው። በእውነት እንዳልከው ጭካኔ የሞላበት ነው። የትግራይ ጉዳይም እንደዚሁ አሳሳቢ ነው። ምናልባት ጊዜ ካለ።
አዎ ገለታውን እናንሳው። እንግዲህ የትግራይ ጉዳይ በአጭሩ አንስተን ዝግጅታችን እናበቃለን። ትግራይ ስርዓት አልበኝነት ተስፋፍቷል። ማንም መሳሪያ የያዘ ሚዲያዎች ጋር እየሄደ የፈለገውን ማድረግ የሚችልበት ክልል ሆኗል። የትግራይ ስርዓት አልበኝነት ወደ አጠቃላይ ቀውስ ገብቶ በመሳሪያ የታጠቁ ኃይሎች በአንጃ ተከፋፍለው የእርስ በርስ መታኮስ ውስጥ ገብተው ህዝቡን ለተጨማሪ ቀውስ እንዳይዳርጉት ስጋቱ አለ። እንግዲህ እየተፈራረቁ ሰልፍ ሲያደርጉ የነበሩ ኃይሎች ምናልባት አሁን ከሰልፍ ወደ ሰይፍ እንዳይገቡ ስጋቱ እንግዲሁ ከትግራይ አካባቢ በስፋት የሚሰማ ጉዳይ ነው። እንዴት እያየው ነው? ሰሞኑን አንድ ሬዲዮ ጣቢያም የተቆጣጠረ አንድ ታጣቂ ቡድን በነ ደብረ ጽዮን የሚመራ ዘራፍ ሲል እንደነበረ ሰምተናል። እንግዲህ ሚዲያዎችን መቆጣጠር የተጀመረ እንዲህ አይነት እርምጃ፣ እንዲህ አይነት እንቅስቃሴዎች ብቅ ብቅ እያሉ ነውና በቀጣይ ግዙፍ አደጋ ለመምጣቱ ማሳያ ናቸው ማለት እንችላለን። ገለታው።
የሬዲዮ ጣቢያ ተቆጣጠሩ ሲባል ያኔ የ83ቷ ናት ትዝ የምትለኝ። ለሰፊው ሕዝብ ጥቅም ስንል ሬዲዮ ጣቢያውን ተቆጣጥረነዋል እንዳለው አይነት ደብረጽዮን እንደዛ ሊል ነው ማለት ነው። ለትግራይ ሕዝብ ጥቅም ስንል ኤፍኤም እንትን ተቆጣጥረነዋል ሊል ነው። እና የትግራይ ነገር በጣም በጣም አሳሳቢ ስለሆነ በጣም እኔም እከታተላለሁ፣ ብዙ ሰው እንደሚከታተለው። አንድ አራት ነገሮች ብቻ ላንሳ ካለን ጊዜ አንጻር መሳይ። የትግራይ መጻኢ እድል ወደ መጥፎ አቅጣጫ የሚመሩ አራት ነገሮች ይታያሉ በዚህ ሰዓት። አንደኛው ትግሉ፣ አሁን ያለው ትግል ፉክቻው በሁለት ወይም በሶስት የህወሓት ክፋሎች መካከል መሆኑ፣ በዚህ መካከል የለውጥ እንትን የለም። የለውጥ ማለት fresh idea ያለው የሚታገል ኃይል፣ አንድ የወጣ ኃይል አለመኖሩ፣ ትግሉ በነዛ ውስጥ መሆኑ፣ በፈረሱ አካሎች መካከል በደብረ ጽዮን፣ በጌታቸው፣ አንዳንዴ TDF ደግሞ ወዲያ ወዲህ እያለ በእነዚህ ሁለት ሶስት ኃይሎች መካከል ነው። እና ከነዚህ ከየትኛው ልትመርጥ የማትችለው አይነት፣ ደግሞም አንዱ አንዱ አሸንፎ መጥቶ sustain የማያደርግበት ሁኔታ ያለ መሆኑ ይሄ አንድ ትልቅ ችግር ነው። አንድ የለውጥ ኃይል ወጥቶ፣ fresh idea ያለው ወጥቶ ቢታገል ህብረተሰቡ ያን እየደገፈ ሌሎቹን የማክሰም ትግል ይታገላል እና ያለው ትግል አሁን ይሄ ነው አንዱ። ሁለተኛው የውጭ ጣልቃ ገብነት በጣም በሰፊው እየታየ ነው ያለው። በተለይ የወርቅ ንግድን በተመለከተ UAE እጇ በሰፊው እንዳለ ይታያል አሁን እና ይሄ አደገኛ ነገር ነው። ግብጽ ደግሞ የኢትዮጵያን መተራመስም ትፈልጋለች። በዚህ ሰዓት ልትጠቀምበት ትችላለች ይህን opportunity። ሌሎች ሀገሮች አሉ የኢትዮጵያ መረጋጋት የማይፈልጉ፣ በዚህ በሰሜኑ ከገቡ ምን በቀደደው ይባላል እና ሀገራችንን ለመጉዳት የሚነሱ ኃይሎች ገብተው እያተራመሱ ነው ያሉት። ሶስተኛው ችግር የፌዴራል መንግስት አቅምና ፍላጎት ናቸው። የፌዴራል መንግስቱ በአንድ በኩል አቅምም የለውም፣ በሌላ በኩል ደግሞ ትርምሱን የሚፈለጉ ከዚህ ውስጥ አንድ ደካማ ኃይል ብቻ እንዲወጣ መፈለጉ ሌላ የዛን አካባቢ ትግል ወደ መጥፎ አቅጣጫ እየወሰደው። አራተኛው ከዚህ በፊት ትንሽ የተሻለ የነበረው አሁን በጣም አደጋ ያመጣው የተጋሩ division፣ የትግራይ አካባቢ በተለይ ሰልፉንም ስናይ አሁን የሚለው የለውጥ ኃይልን አብቅሎ እንደመደገፍ ከሁለቱ አንዱን የመደገፉ እንቅስቃሴ፣ ይሄ ደግሞ ሌላ አደገኛ ነገርን ይዞ እየመጣ ነው ያለው። እና እነዚህ ጉዳዮች ስለ ነገዋ ትግራይ ስናስብ ወደ መጥፎ አቅጣጫ እየመሩ ነው ያሉት መሳይ። ስለዚህ ነው ወጣቱ ይሄ division፣ ይሄ ክፍፍልን ወደዛ ትቶ አንድ የለውጥ ኃይል አብቅሎ ትግሉን ውስጥ እንዲቀላቀል፣ ያ ኃይል፣ ያ fresh idea ያለው ኃይል፣ ዴሞክራቲክ የሆነ ኃይል፣ ኢትዮጵያንም ትግራይንም የሚያስብ ኃይል እንዲበቅል አድርጎ በእነዚህ ትግሎች ውስጥ እንዲገባ በማድረግ አንድ ታጋይ እንዲሆን ማድረግ የሚጠበቅ ይመስለኛል። እሱ ነው ተስፋ ሊሆን የሚችለው እንጂ ከነዚህ ኃይሎች መካከል አንድም ልትመርጠው ማትችል ሶስት ኃይሎች የሚተራመሱ የበለጠ ብዙ ዕቃ እየሰበሩ ብዙ ዕቃ እየሰበሩ አካባቢ እያተራመሱት ሊሄዱ ነው የሚችሉትና የትግራይ ወገኖቻችን በእውነት መተባበር እና መላው ኢትዮጵያ ሊያግዝ ይገባል። በተለይ የውጭ ጣልቃ ገብነቱ ኢትዮጵያንን በሙሉ ሊያሳስበን የሚገባ ነው የሚመስለኝ መሳይ።
ገለታው፣ እንግዲህ ሌሎች ርዕሰ ጉዳዮች ቢኖሩም ካለን ሰዓት አንጻር በዚሁ እንገደብና ተመልካቾቻችንን እንሰናበታለን። በጣም ነው አመሰግንን።
እኔም እጅግ በጣም አመሰግናለሁ።
ተመልካቾቻችን፣ በዚሁ የዛሬውን ስርጭታችንን አበቃን። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ከያላችሁበት ይድረሳችሁ። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።